አጠራም። እኔ ፕሮግራም አይደለው፣ ተጭኖ አልተሰጠኝ። I love people when they repent. That's my heart። የወደቁ ሰዎች ሲነሱ ነው እኔ ማለቅሰው። የሳቱ ሰዎች ሲመለሱ ልብ ያለቅሳል። መንፈስ ቅዱስ ሰዎችን ሲሞላ፣ ሰዎች በግል ኢየሱስን ሲያውቁ ያ ነው የኔ ጩኸት ውስጥ ያለው እና የሚረዳኝ ስለሌለ I'm not wrong, but somebody አንድ ሰው አለ understand የሚያደርገኝ የሆነ ቦታ። So ብዙ ጊዜ ስሙኝ በደንብ አድርጋችሁ፣ ብዙ ሰዎች ጥያቄ አሊ እንዴት አገልግሎቱ ለረጅም ዘመን ቀጠለ? እኔ መስሚያዬ ጥጥ ስለሆነ ነው፣ experience ስለሌለው ሰው ስነግርህ ካልገባ አልጣላም፣ እሸበለላለሁ። ምክንያቱም I know ይሄን ቃል እግዚአብሔር ያበራልኝ ቀን ወደ ኤልዛቤት ሂጂ አላት መልአኩ። ለምን ሲላት ከአንቺ በፊት 6 ወር ጸንሳለች። የጸነሰችው the same the power of God በተመሳሳይ በእርጅናዋን ያረገዘችው። ስለዚህ እኔ በ miracle አረገዝኩ ብትል ማርያም ኤልዛቤት አይደንቃትም። እኔም እኮ ጥፍጥፍ ብሎ ካለቀ በኋላ ነው መልአኩ ለባሌ ተገለጠና ከዛ በኋላ ሚስት ትጸንሳለች፣ ዮሐንስ የሚባል ትወልዳለች ብሏል። So ዮሐንስ መጥምቁ የመጣው በ miracle ነው። ስለዚህ ኢየሱስም የተጸነሰው በ miracle ነው። በዚህ አጽናፈ ዓለም ሊያግባባቸው የሚችል ተመሳሳይ ቋንቋ ያላቸው ኤልዛቤጥና ማርያም ብቻ ናቸው። እነሱ ፕሮግራም ቢሄዱ ይግባባሉ፣ አብረው ቢጸልዩ ይግባባሉ፣ አብረው ቢበሉ ይግባባሉ። ሊያግባባቸው የሚችል አንድ የእግዚአብሔር እጅ ነክቷቸዋል። ብዙ ጊዜ church ስትመርጡ፣ ሰው ስትመርጡ፣ ጓደኛ ስትመርጡ ጀርባችሁን የሚያክል ሳይሆን በእናንተ ውስጥ የተቀመጠውን ነገር understand የሚያደርግ፣ pain ኑ የሚሰማው፣ persecution ኑ የሚሰማው፣ ስደቱ የሚሰማው somebody አለ። Somebody is out there። እግዚአብሔር አይኖችን ክፈት በሉት። በፍጹም አሁን አስቡት፣ በድንግል ልጅ እስቲ አስቡት። ማርያም ተነስታ እኔ ድንግል ነኝ ጸንሻለሁ፣ Why ድንግል ነኝ ጸንሻለሁ። Okay፣ ምን እንደምትባል ልንገራችሁ። ከሌላ ከማይታወቅ ወንድ ጸንሳ ልታሳብነው ነው የሚባለው። ምክንያቱም ሆኖ አያውቅም። ሆኖ ስለማያውቅ ማለት ነው። Are you with me, guys? Praise God. ሃሌሉያ። ሆኖ የማይታወቅ ነገር እናንተ ጋር መደረጉ ሐሰተኛ አስብላችሁም ሆኖ ያልተደረገ ነገር የተደረገላቸው ሰዎች አሉ። Somebody በነገራችን ላይ በጣም የምቃወማቸው አገልጋዮችና ሰዎች እኔ ብቻ አንደኛ ነኝ የሚሉ የተቀቡ ሰዎች ጠላቶቼ ናቸው። I'm not agree with I was enemy. Like I say, no, bro, the body of Christ is not made in China። እግዚአብሔር የክርስቶስ ኢየሱስ አካል በጣም በጣም huge ነው። እስኪ ክብር ለኢየሱስ። ሃሌሉያ። እናንተ ሰፈር ከሌሉ ቻይና ውስጥ አሉ። እኔ የተገለጠልኝ ነገር ለማንም አልተገለጠልም ብለህ ሳክስን አትንፋብን። በጣም ብዙ አሉ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ዱባይ አሉ አሉ። የክርስቶስ አካል በጣም እግዚአብሔር የባረካቸው vision ኑን ያስቀመጠባቸው ሰዎች የሆነ አንድ ሰው እግዚአብሔር ይረዳናል፣ እናየዋለን። አንድ ሰው እኔ አንደኛ ነኝ ካለ እመኑኝ ከአካሉ የተገነጠለ ማንነት ነው ያለው ማለት ነው። There is no one person in the body of Christ. In the body of Christ, I'm the part of the body ነው የሚባለው። አካል ነኝ፣ በአካል ውስጥ አንድ ክፍል ነኝ ነው የሚባለው። So አንተ ብቻ የበራልህ ከመሰለ እመነኝ፣ ለሌላው በረከት እንድትሆኑ እግዚአብሔር ረድቶ ሊሆን ይችላል። That's it. So ስለዚህ ተስፋ አትቁረጡ። ሴቶች ስሙኝ፣ የዮሴፍን መኮብለል አትመልከቱ። የኤልዛቤል የተቀመጠች አለች እየጠበቀቻችሁ ያለች። አሁን the biggest problem እኮ ቁጭ ብለን በጣም ስሙኝ፣ ይህንን ነገር በጣም ይህን ነገር ስሙኝ።
ቁጭ ብለን የሰጠንን አካል እግዚአብሔር ያስቀመጠብንን እሱ መንፈስ ቅዱስ ከምንጠይቅ በየስፍራው አረገዝኩ ብለህ ሆድህን ብታሳይ ነው። ለነገሩ ቦርጭ ነው። ሆድህን ብታሳይ ነው የሚቀል። ለዛ እኮ ነው የሚገሉ። Understand አያደርጉም። ሃሌሉያ፣ vision ሰጥቶኛል፣ እግዚአብሔር ተናግሮኛል። እነሱ ከሆኑ አያውቁም። Brother፣ አረገዝኩ አይባልም። እርግዝና ከ9 በኋላ ላደብቀው ራሱ ይታያል። ሪቾ ሰማሽ? አይሆንም እኮ፣ በጣም አይሆንም እኮ። እኔ በእግዚአብሔር የተቀባው አንድ ነኛ ነኝ አይባልም። እራሱ ያወራል። እራሱ እኮ እናንተ ላይ የተቀመጠው የእግዚአብሔር እጅ እኮ ያወራል። እኔ የምላችሁ ግን እሱ አይደለም ጥያቄ። የእኔ ጥያቄ በደንብ አድርጋችሁ ስሙኝ። የእኔ ጥያቄ ኤልዛቤጥን ካላገኛችሁ ይገሏችኋል። ሆነው አያውቁም። ሆነው አያውቁም። ሰምተው አያውቁም። ህልም አይቶ የማያውቅ ሰው ኢየሱስን አየው ብለህ ብታወራው ይገልሃል። ከኔ ጋር ናቸው። አሁን ጆሮአችሁ መከፈት ያለበት እግዚአብሔር ሆይ ውስጤ ውስጥ ያለውን ነገር የሚያሳየኝ ከኔ ቀድሞ ያለፈ ዱላው ያረፈበት ይሄ ነገር ከውስጡ እንዲወጣ ገብቷቸዋል። ዋጋ ከፍሎ የበሰለ አካል አለው ያሳይም በሉት። እግዚአብሔር exactly ያሳያቸዋል። ኤልዛቤት አለች፣ ከ6 ወር በፊት አርግዛለች። ማቅለሽለሹ ማስታወኩን ገብቷቸዋል። Every ነገሮችን አውቃለች። እመኑኝ ኤልዛቤት ጋር ከሄዳችሁ በሚገርም ሁኔታ ማስረዳት አይጠበቅባችሁ። እንዳየዋት የጌታዬን የማርያምን ድምፅ ገና እኮ ስሰማ፣ ሰላምቷን ስሰማ መንፈስ ቅዱስ ውስጧ ገባባት። ታውቃላችሁ፣ ለመጀመሪያ ጊዜ ኢየሱስ በስጋ ሆኖ ጌትነቱን recognize ያደረገች ኤልዛቤት ናት። ለመጀመሪያ ጊዜ እንደዚህ አለች፣ የጌታዬ እናት የሰጠችን እምቢ ብለህ በማርያም የመጣውን የህይወት ፍሬ መቀበል ትችላለህ። That's your problem, bro። ሃሌሉያ። That's not the problem። እነሱ ለሰጣቸው ሁሉ ቱቦ ሊሆኑ ይችላሉ። አንተ መርጠህ መቀበል የራስህ ፋንታ አይመስላችሁም? አይመስላችሁም? ኮኪ እናንተ easy ናችሁ ሁለቱንም ለማምጣት፣ ከሁለቱም ለመስማት፣ አምላክንም ለመስማት በጣም በጣም ንቁ ናችሁ። ሰይጣንንም ለመስማት በጣም ንቁ ናችሁ። ችግሩ ወንዱ ነው ዝርክርክ። የምትቀበለውን ምረጥ ነው። ሃሌሉያ። ሴት ሰይጣን ይጠቀምበታል ሳይሆን እግዚአብሔርም ተጠቅሞባት ማርያም ያመጣችሁ ኢየሱስን። እዚህ ያመጣችሁን ሞት ብቻ አትመልከቱ ወንዶች፣ ያመጡትም ህይወት አለ። ያመጡትም ህይወት አለ። ክብር ሁሉ ለኢየሱስ ይሆን። ሃሌሉያ። የተቀበልከውን ያጠፋህ እንጂ ያመጡት አይደለም። አንድ ነገር ልንገራችሁ። አዳም ቆሞ ቢቃወም ኖሮ አይበላም ነበረ ፍሬው። ችግሩ የአዳም እንጂ የሔዋን አይደለም። እሱ እኮ ነው ቆሞ። በነገራችን ላይ ምዕራፍ 2 ላይ አትብላ የተባለው አዳም እንጂ ሔዋን አይደለች። አይደለም ወይ? ዛሬ አሊ ፊሚኒስት ሆኗል የምትሉኝ ካላችሁ welcome። ክብር ሁሉ ለኢየሱስ ይሁን። Welcome, bro።
Preach it, preach it, preach it.
አይደለም ወይ? በጣም እኮ ነው የሚገርመው። ሰው አዳምን እኮ ነው ስማ አለው እግዚአብሔር ሲነግረው ይህን ፍሬ በበላ ቀን ሞት ትሞታለህ እና የትኑር የትኑር የማውቀው ነገር የለም። Theological debate ውስጥ አልገባም። ብቻ እሱ ሰምቶ እሷ ሰጥታናለች። ሰው መከላከል የራሱ ፋንታ ነው። ምክንያቱም ወስዳ ሰጠችው ካለ ነበረ ማለት ነው። የሰማው እሷ፣ የሰጣችው እሷ። ሰው የእኛ ችግር ነው። በእናንተ ላይ ከተለጠፍን ጉድ እንሆናለን። እግዚአብሔር ላይ ከተለጠፍን ግን ከእናንተ እንድናለን። ከእናንተ የምንወስደውን እናውቃለን። ሰው ሴት ናት ልቤን ያዝረከረከችው፣ ራስህን ተጣበቅ አለ። እግዚአብሔር ላይ ከተጣበቅ የተሰጠን መርጠህ ትበላለህ ማለት ነው።
ምክንያቱም so easy ለእናንተ እኛን control ማድረግ። የእኛ problem ጌታ ነው። ምንድን ነው ያለው እግዚአብሔር ለአዳም ሲነግረው? የሚስትህን ቃል ለምን ሰማህን ያለው። So መሰማት ያለበት እግዚአብሔር እኮ ነው። እሷ ታምጣውም አታምጣው መስማት የነበረብህ ሰው። አንዳንድ ወንዶች ሴቶችን victim ያደርጋሉ፣ cheat ያደርጉና አንቺ እኮ ፈገግ ስላልቻልሽልኝ ነው፣ አንቺ እኮ አልጋ ላይ ቶሎ ስላልመጣሽ ነው ምናምን ብሎ ሚስቱን blame ያደርጋል። አብዛኛው ወንዶች ለሚፈጠርብን mess ሴቶችን ነው ተጠያቂ የምናደርገው፣ which is totally wrong። ማንም የገፋ የለም። ዛሬ ሴቶች ነፃ ላወጣችሁ መጥቻለሁ። ጌታ ይመስገን። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ሃሌሉያ! እስኪ አስባችኋል? The same እኮ አሁን የምናሳየውን character እኮ ነው አዳም ያለው። The same ነገር እኮ ነው። እቺ ሴት ናት ሲል ማስማት አለ። ደስ አይልም? የየበር እቺ ሴት ናት ማስማት አለ። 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 ሴቷ ጋር አይደለም ጥያቄው፣ አንተ የሰማኸው ነው። እሷ ማን ተቀበል አለ። ማዳመጥ የነበረብህ የነገስታት ንጉሥ የሆነውን እግዚአብሔር ነው። ሕግን የሰጠ እግዚአብሔር ነው መስማት የነበረብህ። ልቤን አነሆለለችው። ማ ልብህን ስጥ አለ። ማ ልብ ስጥ አለ። እነሱ ለሁለቱም የተከፈቱ ነው እግዚአብሔር ስላደረጋቸው። ምክንያቱም ለመመራት ስለተፈጠሩ ወንድ ሰምቶ እንዲመራቸው ስለሆነ ሁሉንም የመስማት ግዴታ አለባቸው። የተከፈቱ ናቸው ሴቶች፣ they are open። So ለዚህ እኮ ነው አይታችኋል። ሰይጣን ለምንድን ነው ሴቶች በሰይጣን የማይጠቁ? ክፍት ናቸው፣ ይሰማሉ። እግዚአብሔር ለዛ አድርጎ ነው ፕሮግራም ያደረጋቸው እንዲሰሙ፣ እንዲቀበሉ፣ ለመተዳደር፣ ለመደገፍ። ሃሌሉያ። በእነሱ ታውቃላችሁ ቤት እንዲስተዳደር ወንድ command እንዲያወጣ፣ command ሲያወጣ ግን ከአባት ሰምቶ፣ ከእግዚአብሔር ሰምቶ። ስለዚህ ክፍት ናቸው። Their problem ክፍት ናቸው። ስለዚህ እግዚአብሔር ምናል ለምን ሰማሃት አለ። ለምን ሰማሃት? ወንድ መስማት ያለበት እግዚአብሔር ነው። ስሙኝ በደንብ አድርጋችሁ። ወንድ እግዚአብሔርን ካልሰማ ሚስቱን መስማቱ አይቀርም። That's the biggest problem ever። So ወንድ ለእናንተ control ከተደረገ አይሰማም ማለት ነው። I'm not saying the arrogant character፣ the arrogant one እሱን እያልኩ አይደለም። ለእግዚአብሔር ካልተገዛ መገዛት አይቀርም። አንዳንድ ወንዶች አሉ አይደል? ዝርክርክ ወንዶች ሁሌ ያላንቺ መኖር አልችልም ይላል። ያ ማለት ይኸውላችሁ ሴቶች ስሙኝ በደንብ አድርጋችሁ፣ ወንድ ልጅ መጥቶ ያላንቺ መኖር አልቻልኩም ካለ ጌታን አያውቅም ማለት ነው እንጂ ስላፈቀራችሁ አይደለም። እና አትዝረክረኪ፣ አትዝረክ። ያላንቺ በቃ ምግቡ አልበላለኝ እና ሲሄድ መንገዱ ሁላ በቃ GPS ሁላ ሳላቀው ጠቅ ሳደርገው ወስዶ አንቺ ቤት ጋር አቆመኝ ካለ ይህ ሰውዬ ጌታ ኢየሱስ ከልቡ ጠፍቷል ማለት በቃ የለም ነው ብሏል ማለት። ወንድ ልጅ ልቡ ከእግዚአብሔር ጋር ሲሰካ ይታመናል፣ ጌታን ይታመናል። ክብር ሁሉ ለየ እና እናንተ ግን ዝርክርካቱ ነዋ። በጣም እኮ በቃ ያለኔ ምን ፍቅሩ እኮ ምናምን አትበለኝ እና እግዚአብሔር መጥቶ ለምን ሰማሃት አለ። መሰማት ያለብኝ ወንድ ልጅ ሁልጊዜ መሪውን መያዝ ያለበት የጌታን መንገድ። አሜን። አንዳንዴ ግን እንዲህ አይነት መንገድ ላይ ስታገኙት መልሱት። እናንተ ባሪያ አታደርጉት። እናንተ ባሪያ ያደረጋችሁት ቀን ቤታችሁ ጉድ ይሆናል። እናንተ ባሪያ ያደረገ የተቆጣጠራችሁት ቀን ቤታችሁ ጉድ ሊሆን ነው። So ወንድ ልጅ መጥቶ ሲዝረከረክ ያላንቺ መኖር አልችልም፣ ያላንቺ መብላት ያላንቺ መጠጣት አልችልም ሲል ያለሱ መኖር አንችልም፣ ያለሱ መጠጣት አንችልም፣ ሂድ ቦታ ስተሃል በሉት። ቦታ ስተሃል፣ so ሂድና መስዋዕት አቅርብ በሉት። ሃሌሉያ! እስኪ አሜን በሉ። መስዋዕት አቅርብ። እኔ ከአንተ በኋላ መስዋዕት አቅርባለሁ። ለእግዚአብሔር የተገዛ ልብ ለእናንተ መገዛቱ አይቀርም። Don't be trick the man, he never control himself for the Lord። ለእግዚአብሔር ራሱን ያላስገዛ ሰው እናንተ ጋር መጥቶ አልቻልኩም ካለ biggest problem ውስጥ ገብቷቸዋል ማለት እና ለምን ሰማዋት? አንዳንድ ሴቶች በጣም መንፈሳዊ ስትሆኑ ፓስተር መሆን አያምራችሁ ማለት የባላችሁ ባል ባል ነው። እኔ ሚስቴን ሳገባት ፓስተር አሊ ብዬ አላገባውም። ጌታ እኔ አሊ ብዬ ነው ያገባው። እሷም ስታገባኝ ነብይ ብላ አላገባች። እኔ ዴቃ መሐመድ ብላ ነው። በነገራችን ላይ የካቲት ታደሰ ነው ስሟ።
Okay, so ዴቃ መሐመድ ሌላ ታሪክ ነው። አንዳንድ ሰዎች confuse ስለምትሆኑ so ሳገባት ሚስቴን ያገባሁት ቅባቷን አላገባው። ጌታ ሆይ ላውራው ይህንን ነገር እንዲህ ይኸውላችሁ፣ ባለቤቴ በጣም አይኗ የተከፈተ ነው። በደንብ አድርጋችሁ ስሙ። ሁልጊዜ ስንንበረከክ የኔን ችግር ትነግረኛለች። በጣም ስሙ። ከዛ ስሙኝ በደንብ አድርጋችሁ። ጌታ እንደዚህ ያለኝ ሚስትነቷንና ቅባቷን ለይታ አስተምራት አለኝ። የኔን ድካም ስታየው በቅባቷ ነው፣ የምታርመኝ ግን በሚስትነቷ ነው። ቤቱ ጦርነት ውስጥ ገባ። የነብይነቷ አይንም ድካሜን ሲያየው በሚስትነት ዱላ ይዛ ትመጣለች። ልርገማት ልርገማት። So ነብይነቷ የተሰጣት የጸሎት አቅም ድካሜን እንድታይ ያደርጋታል። So አሁን እየጸለየች እያለ ድካሜን ማየቷ ባል እንድትሆነኝ አይደለም እኮ፣ የተከፈተው አይኗ በዛ የዛ በቅባቷ ልክ በምልጃ በእግዚአብሔር ቃል እውቀት ነፃ እንድታወጣኝ እንጂ በቅባት አይቷ በሚስትነቷ እንድትገለኝ አይደለም። ትነሳና አንተን አሁን እኔ አንተን አገባለሁ ትለኛለች። አንተ ባለ ትለኛለች። ምን ነው ስላት እግዚአብሔር እንዲያሳየኝ ያየችው በነብይነቷ የገደለችኝ በሚስትነቷ። ከዛ እግዚአብሔር እንዲያለኝ አስተምራት ሚስትነት ምን እንደሆነ ደግሞ። ከዛ እኔ ጋር መጣ ባልነት። ምክንያቱም ሚስቴ ጋር ሄጄ ሰብካታለሁ። 14ቱ የፍቅር ስኬቶች ኢየሱስ እያሉ brother፣ ሚስትን የምትፈልገው አንተን ነው፣ ባልን ነው የምትፈልገው፣ ሰባኪ የሆነ ሰውዬ አይደለም። So ሄጄ act ሳደርግ የኔ problem ፓስተር ነኝ፣ እዚህም ሰብካለሁ፣ ሚስቴንም ሰብካለሁ። አንተን ትፈልጋለች። ልክ አልተግባባንም። ነብይና ፓስተር ሲገናኙ ቤቱ ድብልቅልቅ ወጣ ማለት። ቅድም በፓስተርነት እንዲህ ይላል፣ ስለማታነብ Bible እሷ በፊት ማለት ነው አንቺ ደህንነት መማር አለብሽ ስላት፣ አንተ ደግሞ 14 የንስሐ መግባት አለብህ ትለኛል። ይኸውላችሁ ባዶ ጭንቅላት እላለሁ። Bible አታነቢ ዝም ብሎ ጸሎት ብቻ ስላት፣ አንተና አትጸልይ ዝም ብለህ እዚህ ጭንቅላት ውስጥ የስንት ሀሳብ እየተቀመጠ ቤቱ እሳት ጭድ ሆነ፣ ነደድን ማለት ነው። ከዛ በኋላ ቤቱ አረ church ና ቅባትና ትዳርና መለየት አለበት። ከዛ በኋላ ሀሁ ብዬ ነብይነት department አለ፣ ሚስትነት department አለ። እንደዛ manage ካላደረጋችሁት ሚስቶችዬ በጣም ከባድ ናቸው። ባሌ አይጸልይም አይንበረከክም፣ እኔ ግን ተንበርክኬ ነው ማድገው እና ሰውየው ቲቪ ቁጭ ሲባል ይሄው ለአጋንንት በሩን እየከፈትክ ነው፣ አትጸልይ እኔ ምናምን። የኔ እናት gift ኡ የተሰጠው ለአንቺ ነው። አንቺ ተንበርክከሽ ጸልይ፣ ሰውየው ቲቪ። ክብር ለኢየሱስ ሲሆን ብዙዎቻችሁ ከሚስታችሁ ቤቱን እያነደርን ያለው እሱም ከዛ እናንተ 3 ቀን ጾም ጸሎት ስትይዙ ባላችሁን በትዕቢት ማየት ትፈልጋላችሁ። One thing you don't understand፣ 50 ዓመት እንደ ተክልዬ በአንድ እግርሽ ሁላ በጸልይ ሚስት ነሽ። አሜን፣ ሚስት ነሽ። እንደ ተክልዬ እኮ እንዲህ ብላችሁ 7 ዓመት ብትጸልዩ ሚስት ናችሁ። ለባላችሁ ሚስት ናችሁ። Are you with me, guys? The biggest problem wisdom ስለሌላችሁ ነው ቤቱ የሚበጠበጠው። ምን አይነት wisdom ያስፈልግ? ጌታ ሆይ ዛሬ ስለ ሴት የማወራው ምን ውስጥ ገብቼ እና ሚስት ምንድን ነው ማድረግ ያለባት? ባልን በጸሎት መንፈስ መደገፍ እንጂ በነብይነት ቅባት ሰውየውን condemn ማድረግ አይደለም፣ መውቀስ አይደለም፣ እንዳይነሳ ማድረግ አይደለም፣ መስበር አይደለም። ባሌ church አይሄድም፣ እሺ፣ እና በቃ church ስለማይሄድ እኔ ቤቴ እየተመታ ነው፣ አጋንንት እያስገባ እንደውም የእናቱና የአባቱ መንፈስ እየተዋጋኝ ነው። ወደ እንትን ስለ አይደል አገኘኋቸው አይደል? የአባቱና የእናቱ መንፈስ ቤቱን ይዞታል። ይኸው እኔ እኮ ነኝ የምጸልየው። እሱ እኮ ፈቃደኛ ቢሆን ኖሮ ቤቴ ነፃ ይወጣል። እውነት ማን ያለሽ? ታውቃላችሁ፣ በጣም እግዚአብሔር wise አምላክ ነው። ዘፍጥረት 3 ላይ ሲመጣ አዳምን እንዲህ አለው፣ እቺ ሴት ናት ሲል እንደዚህ አለው፣ ስለ ሴቷ አቁምና ማሰማት አለ። በኋላ deal ያደረገው ከአዳም ጋር ነው፣ ከራሱ ጋር ነው። አንተ ሰውዬ ብሎ deal አደረገ ማለት ነው። ስለዚህ ምድር ከአንተ የተነሳ ነው እንጂ ከእናንተ የተነሳ ነው አላለም። ከአንተ የተነሳ የተረገመ ትሆናለች ምድር ከአንተ የተነሳ ምድርን ብሎ deal ያደረገው ሰውየው አንድ ላይ እኮ ነው የሰሩት ነገር። Responsibility የግል እንጂ የህብረት አይደለም። You have to take your responsibility. Are you kidding me right now? እግዚአብሔርን መስማት በጋራ አይደለም፣ በግል ነው። Obedience ግን የጋራ ነው። እግዚአብሔርን በመስማት በመታዘዝ አቅጣጫ ይሄ የግል ጉዳይ ነው። የኔና የባለቤቴ ጆሮ እኩል አልተ እግዚአብሔር ፊት ነው የምነግራችሁ። በጣም በማመልከው ጌታ ፊት አንዳንዴ ሁሌ ስንጸልይ ደም የሚፈላውን ነገር ልንገራችሁ። እየጸለይ ኢየሱስ መጣ ፊታችን ቆመ ስትል እኔ ከመደሰት ይልቅ ገላመጣለሁ። እኔው አስተምሬ፣ ጌታ ፊት ነው የምላችሁ። እኔው አስተምሬ፣ እኔው ጸልዬ፣ ምክንያቱም ነቢይ እንደሆነች ጌታ መጀመሪያ እኔ የነገረው። I'm a leader. I know her destiny, but I don't know the wisdom she have inside. አላቅም እሱን ጥበብ። አይ ስንበረከክ የዛሬ 27 ዓመት ቤቴ ሊበተን እኮ ስምንቴ ልፈታ ነበር ብያቸዋለሁ። እሷ ቁጭ ብላ እየጸለየች አይኗ ተከፍቶ ኢየሱስን ሲመጣ ታያለች። እንኳን ኢየሱስ የኢየሱስን ስዕል አላይም፣ እኔ ቁጭ ብዬ እላለሁ ማለት ነው። እኔ ሳዛጋ እሷ ሰማይ ገብታለች። መናደድ ጀመርኩኝ። I'm not enjoying the wisdom እግዚአብሔር በእሷ ውስጥ የሰጠውን ነገር። እግዚአብሔር ለእኔ ጥበብ ነው የሰጠኝ። በምን አይነት ሁኔታ ውስጧ ያለ wisdom መንቀሳቀስ እንዳለበት አላወቅኩም። እኔ የማውቀው ምንድን ነው ብትሉ ባልነቴን ብቻ ወንበር ይዤ ከወንበሩ ላይ አልንቀሳቀስ አልኩኝ። ግን እዛ wisdom ውስጥ ነው መግባት የሚያስፈልገን። ሚስት እግዚአብሔር የሰጣት gift አለ። እዛ ውስጥ ገብቼ I have to join in the spirit። አገኛችሁ። እዛ ውስጥ ከገባው ቤታችን በረከት ውስጥ ይገባል። እኔ ግን እሷ በምታየው vision እኔ ቁጭ ብዬ ለምን እኔ አላይም እላለሁ። እናንተ አሁን ባላችሁ ላይ እንደምትቀኑት እኔ እየጸለይኩኝ እሱ አይጸልይም ብላችሁ ጦርነቱ፣ እኔ ደግሞ ከሚስቴ ጋር guess what፣ ስሙኝ በደንብ አድርጋችሁ። ከዛ በኋላ ማኩረፍ ማኩረፍ ሲጀምር አንድ ቀን ዝም ብለሽ እኮ ነው አንቺ ራእይ ራእይ ብዬ ቀንቼ እኮ ነው እግዚአብሔር ፊት ቀንቼ ራእይ ራእይ ህልም ህልም የምትይው የእግዚአብሔር ቃል ነው አንደኛው አልኳት። ምክንያቱም እሷ የእግዚአብሔር ቃል እውቀት ስላልነበራት እንደዛ ከሆነማ እተዋለሁ ብላ ከጸሎት አቋረጠች። Brother፣ ሰይጣን ቤቴን ወንፊት አደረገው ነው የምልህ፣ ወንፊት በሳሳው በጣም። ለካ የእሷ ጸሎት ነበረ spiritual ዓለም ላይ ቤቱን govern ያደረገው። ለእኔ የመምራት ነው የሰጠኝ። እሷ መንፈሳዊ ዓለም ላይ govern አድርጋ ነበር። You see፣ እግዚአብሔር የሰጠንን ስጦታዎች በ responsibility በግል በተሰጠን ነገር እንደምንጠየቅ ካላወቅንና በግላችንን ነገር መተን enjoy ካላደረግን፣ join ካላደረግን፣ guys, jealousy, he will destroy our house ማለት እና አዳምን እግዚአብሔርን ከአንተ የተነሳ አለው እና እሷንም ዞር ብሎ አያትና አንቺስ ሲላት እቺ እባቡ ነው አለች ማለት ነው። ከዛ አያትና በመውለጃሽ ቀን ብሎ ጀመረ እግዚአብሔር። በመውለጃ ኃላፊነት የሷ አልሰማሁም። ለአዳም ሕግ ስትሰጠው አልነበርኩም ምናምን የሚባል ነገር የለም። ገብቷችኋል? ለአዳም ነው የተነገረው ሕጉ፣ አትብላ የተባለው አዳም ነው እኔ ያልነ የሚባል ነገር የለም። አንድ ናችሁ ተብሎ ተጽፏል። You have to take responsibility። አንዳንዴ ምንድን ነው እሱ ነው ሴት ጋር ሄዶ የሟገጠውና ትዳሬን ያፈረሰው ስትል አንቺ ለምን አላነሳሽውም ይላል። ምክንያቱም እሱ አልነበረችም ሕግ ሲሰጥ ወይም ደግሞ በቦታው ላይ መጽሐፉ አይናገርም። እሱ ነው የተሰጠው ሕጉ የተሰጠው። ነገር ግን ያጠፋችው እሷ ናት። Guys፣ ቤቱ ለማፍረስ የሁለታችንም እጅ አለበት። እሱ ነው ያመነዘረው፣ እሷ ነው ያመነዘረችው። እሷ ናት ፍቅር ስጪኝ ስላት እምቢ ስትለኝ ሌላ ሴት ጋር ሄድኩኝ ምናምን እየተባባልን የምንባባለው ነገር ቤታችንን destroy፣ አንድ ሰው ቤቱን ማቆም አለበት ማለት። I will take the responsibility of my house። የቤቴን ኃላፊነት ወስዳለሁ። ዱላውን እጠጣዋለሁ። ስለ ማዳን የምንችለው በዛን ጊዜ ነው። እግዚአብሔር አይለቀንም። የፈለገ ተአምር ቢሆን ነው የምላቸው። አይድንም ቤታችን። እና እግዚአብሔር ሲናገረው እኔ ምል አለው አዳምን ለምን በላ? እሷ ናት ነው እንዴ? Okay ይኸውልህ ብሎ ጀመረለት እግዚአብሔር። I wish ንስሐ ቢገቡ በድለናል ቢል ኖሮ አይመስላችሁም? Wise way በድለናል ከማለት እሷ ናት ነው እንዲ okay በቃ እንግዲህ እሷ ከሆነች እንግዲህ consequence ኡን ልንገርህ፣ ራስህም እጅ ስላለበት ስለበላ ይሄው ብሎ እግዚአብሔር ሰጠው። ከዛ ዞር ሲል እሷንም አለና እግዚአብሔር ቀጠለ። ሁለተኛ ከዛ በኋላ እሷንም ከመታት በኋላ እግዚአብሔር በቃ በመውለድሽ ቀን ትጨነቂያለሽ ብሎ ምጥ ይበዛብሻል ብሎ ከጨረሰው ዞር ብሎ እባቡ አንተም ብሎ። እግዚአብሔር በሚደረገው ኃጢአት ማንንም አይጠይቅም። ሞኝ እንዳትሆኑ፣ ሞኝ እንዳትሆኑ። ባሌ ሲዝረከረክ ነው ለምን አላነሳሽውም? ሚስቴ ስትዝረከረክ ለምን አላነሳትም? ባሌ ስለማይጸልይ ነው ለምን አንቺ አትጸልይም? ሚስቴ ስለማትጸልይ ነው ለምን አንተ አትጸልይላትም? ቤቱ የሚደገፈው በሁለታችን unity ን አንዱ ካፍር አንዱ መቆም አለበት እንጂ አብሮ መከተል የለበትም በፍጹም። ከኔ ጋር ናችሁ። We have to stand together to build house ማለት ቤቱን ለማቆም አንድ ላይ መቆም አለብን። Guys ስሙኝ፣ ለምን እንደሆነ አላውቅም። ቅድም እንዳልኳችሁ ሴት የመስማት capacity ዋ ከወንድ ይልቅ ኃይለኛ ነው። ሰይጣንንም እግዚአብሔርን አይመስላችሁ? ቶሎ ብላችሁ ሃሌሉያም ለማለት አንደኛ ናችሁ፣ ለማለትም አንደኛ ናችሁ። ሁለቱም side እኮ አረ እባቡ የመጣው ሴትይቷ ጋ ነው። መልአኩም የመጣው ሴትይቷ ጋ ነው። ማለት ማርያም ጋር የመጣው መልአኩ ነው። እባቡ የመጣው ደግሞ ሕያው ጋ ነው። ሁለቱም መንፈሳዊ ዓለም የተከፈቱ ናቸው። በጣም ነው የሚገርመው። እሷም እባቡን ሰማች፣ ይቺ ማርያምም ደግሞ መልአኩን ሰማች። እባቡን በመስማት ገደለችን፣ መልአኩን በመስማት አነሳችን። So the problem እዚህ ጋር ነው። እናንተ ሴቶች ቶሎ ለመስማት በጣም ፈጣኖች ናችሁ። አንዳንዴ ወጥታችሁ ከምታሙ ባላችሁንና ትዳራችሁን እግዚአብሔርን ለመስማት ጆሮአችሁን ብከፍቱ ከወንዱ ይልቅ እናንተ በጣም wise ናችሁ። I'm telling you guys፣ እናንተ በጣም ፈጣኖች ናችሁ ለመስማት። እንዴ ከሚስት ጋር ተስማማ እኮ መጽሐፉ አለው ጴጥሮስ ላይ በጣም በሚገርም ሁኔታ በጸሎት የማትስማሙ ከሆነ፣ ባትስማሙ ከሆነ ጸሎታችሁ ይዘጋል፣ ሰማይ ይዘጋል። የአንድ ሰው ጸሎት ምንም አይሰራም። እህቶች ዛሬ ለእናንተ መልእክት አለኝ። ተነሱ። ባሎቻችሁን blame አታድርጉ ለተፈጠረው ነገር። ተነሱ። ሴት ልጅ ስሙ፣ ሰነፍ ሴት በገዛ እጇ ቤቷን ታፈርሳለች ተብሎ ተጽፏል። ወንድ አይደለም የሚለው ማቆም ጥል። I don't know why, I don't know why, to be honest, I don't know why. ሰነፍ ሴት በገዛ እጇ ቤቷን ታፈርሰዋለች። ሰነፍ ሴት ነው ያለው ያረደን። ሁለተኛው ነገረኛ ሴት እንደ ጠብታ ውሃ ናትና አለት ትሰነጥቃለች። She would damage the biggest rock ever. So ምላሳችሁን ከቆጠባችሁ ወደ ላይ የምትጮሁ ከሆነ ቤታችሁን ማዳን ትችላላችሁ። እግዚአብሔር አሁን context ኡን ጠብቆ አይ ባሌ በኖረ ምናምን ብላ አትስማኝ። በቃ እግዚአብሔር አንተን አንቺን እያወራ ነው ያለው እዚህ። እግዚአብሔር እናንተ የሚያወራ ከሆነ እናንተ ከሰማችሁኝ እግዚአብሔር እናንተን እያወራ ነው ማለት ነው። እሱ ሌላ ቦታ መልእክት ይሰጠዋል። አንዳንዴ እንትናነስ ሲል እናንተን ነው እያወራቸው ያለው እግዚአብሔር። እኔ ስለ ትዳር ላወራ አልመጣሁም። ጌታ ግን I can feel that እግዚአብሔር እያስተላለፈ ያለው መልእክት እንዳለ አስባለሁ። እግዚአብሔር ይመስገን። ያው 800 ሰው መቼም ወንድ አይደለም ወይም ሴትም አይደለም፣ ሁለቱም አለ። ግን በጣም ቅድም ያልኩት ነገር ግን በጣም እንደው ባደማው ደስ ይለኛል። ፓስተርና ነቢይ አገልጋይ ቤት ውስጥ አትሁኑ። ልታገለግሉበት እንጂ ልትጋደሉበት አትጠቀሙ። የጸጋ ስጦታችሁ ድርገማው ድርገማው። Every the gift of the Holy Spirit, don't use to fight. አንተን ቤታችሁን እንዲያፈርስ አትጠቀሙበት። ከኔ ጋር ናችሁ። ይኸውላችሁ የኛ የወንዶች brain በጣም ኃጢአት ያስባል ከእናንተ ይልቅ።
ወደ ሴት ያየ በቃ የኛ በጣም ያስባል። ለዛ ነው እኛን ተው ያለን። ወደ ሴት ያየ በልቡም የተመኘ የዛን ጊዜ አመንዝሯል። ወንድ ልጅ በጣም ችግር አለበት ታውቃላችሁ። እኛ እየተደባደብናችሁ ሴክስ ያምረናል፣ እየገደልናችሁ ማለት that's the mindset የወንዶች ችግር ይሄ ነው። እናንተ ደግሞ በጣም ማብረር ትችላላችሁ ማለት ነው። እናንተ መንፈሳዊውን ዓለም control ካላደረጋችሁት ቤቱ መፍረስ ይችላል። ወንድ ይሄ ችግር አለበት። ይህንን እናንተ አቅኑ ለእግዚአብሔር ለማስገዛት ሲአሜን። የጸጋ ስጦታዎችን ስትቀበሉ this is the biggest problem ማለት በጣም ብዙ የጸጋ ስጦታዎችን ለመናቅ አትጠቀሙበት። ወንዶችን ልድገማት እችል ልድገማት። እግዚአብሔር ውስጣችሁ ያስቀመጠው talent፣ gift፣ ትምህርት የምትበልጡ እናንተ እኮ ታውቃላችሁ። የምትበልጡባቸውን ነገሮች ያንን ለመጠቀሚያነት manipulate ለማድረግ አትጠቀሙበት። Build ውስጡ ያለውን የሰውየው ውስጥ ያለውን ጸጋ talent ኦች ለማውጣት እንጂ። ይህም በደንብ አድርጋችሁ ስሙ፣ በደንብ አድርጋችሁ ስሙ። እኛ by nature ወንዶች እንትን እንፈልጋለን፣ መከበር፣ መደመጥ ምናምን እንፈልግ wise ሁኑ እናንተ። ምክንያቱም ወንድ ልጅ የሚደመጥ ነገር ሳይኖረው እንዲደመጥ ይፈልጋል። ባዶ ታኒካ ሆኖ ማለት ቆርቆሮ ሆኖ እየጮኸ መደመጥ ይፈልጋል ሴት ጋር መጥቶ። አረ እናንተ ደግሞ እውነተኛው ማንነት የማውጣት አቅም አላችሁ appreciate በማድረግ። I can see you have the potential። እግዚአብሔርን የሚፈራ ማንነት አለ፣ እግዚአብሔርን የሚወድ ማንነት አለ ብላችሁ ውስጡ የተደፈነውን ነገር የሞተውን ነገር raise ማለት ትችላላችሁ። በእውነት እኔ ሚስቴን በጣም ከማደንቀውን ነገር ልንገራችሁ። የማመልከው ጌታ ፊት ነው የምነግራችሁ። ባለቤቴ every time ስንቅ እንትን ስሰብክ ካለች ታለቅሳለች። ስብከቴ ማንንም ባይነካ ባለቤቴን ይነካል። Guess what? ተጣልተናል እኮ ጠዋት ተደባድበናል፣ ኡኡ ብለናል። ሳገለግል ግን ስትነካ ሳያት እግዚአብሔር ፊት ነው የምላችሁ፣ አልኮነንም። I say man man እላለሁ ማለት this is the real የሆነው ማንን እዚህ ውስጥ ያለው በምድር ላይ ለማንም የእግዚአብሔር ሰው ባልሆን ለሚስቴ የእግዚአብሔር ሰው፣ ለማንም ሰው በእውነት ጌታ ፊት ነው የምላችሁ። ለማንም ሰው የተቀባው ባልሆን ለሚስቴ ነኝ፣ ትቀበለኛለች። If I say the word of God, she will accept. If I say እግዚአብሔር ብሎኛል go ahead ነው የምትለኝ። አንድ የማረሳው ለእግዚአብሔር የማትሆን ከሆነ ለእኔ የማትሆንም አለች። ወሽመጤን በጠሰችው። መቼም ለእኔ አትሆንም። እንዴት አይነት መሰላ ይሄ የምታዩትን አሊ በጣም ብዙ ሰው ሊገለው ፈልጓል። Understand አልተደረግኩም ብዬ the only person ባለቤቴ አንተ እኮ የሚገርም እኔ ውስጥ ያለውን እኮ ያወጣው አንተ ነህ ትለኛለች። አንተ እኮ በጣም የሚገርም እኮ ሐዋርያ ነህ፣ እግዚአብሔር እኮ ያስቀመጠ የትውልድ እኮ አባት ነህ። ጌታ ፊት ነው የምላችሁ። ይኸው አይታችኋል። እዚህ እንኳን ስትመጣ እንዴት እንደምትንቀጠቀጥ በቃ እንዴት እንደምሰማ that's the real my wife ማለት ነው። ሚስቴ ትክክለኛ picture ሯ እሷ ነው። Guess what? ብድግ ታደርገኛለች። ሚስቶች አትግደሉ ባለቤት። ቅድም እዚህ ቤቱ ስትበጠብጥ ቆይተ አሁን ሰበኮ ትላለህ። ደግሞ እንዲህ ብላችሁላ ነው የምታዩት ማለት ነው። ከዛ ወንድ ልጅ ego አለበት አይደለ? ውስጡ ego አለብን እኮ እኛ አይደለ? Ego አለች እኮ ካልተ ባዶ ሆነን እንድትቀበሉን አንደኛ መሆን እንፈልግ። ያቺ ego ዋን ስትነኩበት ሰባት እጥፍ ይከፍላችኋል። ቤት ስትሄዱ አስቤዛ ይከለክልሻል። እንዲህ ምን ዕዳ በላ brother እንዲህ በዩ። እኔ እንዲሁም ሳይ አራተኛ የስላሴ እንትን ትመስለኛለህ ሳይ እንዲሁም ሳይ ግርማ ሞገስ ስታወራ ምናምን ego ዋ ትጮዋለች። አረ ከዛ ስትሰጡት መጥቶ ይናዘዛል። ውይ ባዶ እኮ ነበር። እግዚአብሔር ፊት ነው የምላችሁ። ወንድ ልጅ አረ ባዶ ነበርኩ እኮ ዝም ብዬ ነው ምናምን ይላችኋል። ነገር ግን ባዶ ነው ካላችሁ ኃይለኛ እንደሆነ ሊያሳያችሁ የማይመታችሁ ቦታ የለም። እናንተ ደግሞ ትረሱ የለ ቤት ስትገቡ አይረሳም። እሱ ego ከተነካ ወንድ ልጅ አይረሳም። ጌታ አይረሳም። ከነካችሁት እቺ ክብሯ ከተነካ brother አባሮ የገባሽበት ገብቶ በጥቅስ በምናምን በታምረ በማርያም በምን አድርጎ ይነግራችኋል። በቃ በምንም አድርጎ ወንድ ልጅ መናገሩ ego እንደ አምላኩ ነው የወንድ ልጅ። ነገር ግን እናንተ no ያገባው ለምን እንደሆነ ታውቃለህ ካላችሁት፣ ያገባው ለምን እንደሆነ ታውቃለህ፣ አንተ የእግዚአብሔር ሰው ነው ስትሉት፣ አረ እኔ አይደለሁም፣ እኔ እኮ ስቻለሁ ይላችኋል። ጌታ ስቻለሁ፣ ባዶ ነኝ ይላችሁ። በጣም አንድ ጉድ ልንገራችሁ። አንዴ ባለቤቴ ላይ መጥፎ ኃጢአት ሰራው። ጌታ ፊት ነው የምላችሁ። ስሰራ ቆይ እሱን ከማለቴ በፊት ቤቱ ኃጢአቱን ሰርቼ ቤት ውስጥ ቁጭ ብዬ ይውላችሁ ሁለት ቤት የሚረዱን ሴቶች አሉ። ሁለት ነው የምላችሁ፣ ምግብ እቃ ምናምን ልጆች አሉ። እኔ ካልኩኝ ይደመጣሉ ቤት ውስጥ አይደለም ተናግሬ፣ ስሙኝ በደንብ አድርጋችሁ። ከዛ እቤት ምግብ የሚሰሩልን የሚያግዙን ሴቶች ምሳ ደርሷል ስል የምን ምሳ ጨርሰናል እኮ ሆቴል አደረጉት። Disrespect ኡን አልቻልኩትም። ማለት አንድ ቀን ሰራተኛችን የለም ምግብ እንደዚህ ብዬ ቀረው ማለት are you kidding me? I'm the one እኮ ብር የማመጣው፣ ስሙኝ በደንብ አድርገው። ከዛ ቤቱ ውስጥ disrespect ኡ እዚህ ጋር ደረሰ ማለት። ከዛ በኋላ አንድ ቀን ምን ሆነ? በጣም ልበር መቼም ጌታ ሲነካችሁ ጥሩ እኮ ነው። ይሄ abnormal ሆነብኝ። ልጆቼ አልሰማሉኝ፣ ሰራተኞቹ አልሰማሉኝ፣ ባለቤቴ አልሰማለኝ። ቤቱ ጨለመ። ብቻዬን ነው የማወራው እና ግራ ገባኝ። There is something is not right አልኩኝ። ይሄ normal ሊሆን አይችልም። ይሄ normal አይደለም። አይሆንማ፣ አይሆንም። እኔ ከቤት ከውጭ ስመጣ ሁለት ሶስቱም ልጆች የተሯርጠው እግሮቼ ጫማዬን አውልቀው ያጥቡኛል። I mean, we have love, not just to control the house, okay? So controlling አይደለም ብቻ ያጥባሉ። ይሄ ማን ይጠበኝ? ከዛ ይሄ ነገር normal አይደለም እና እግዚአብሔር ፊት እየጸለይኩ ጌታ ከእጄ ላይ ብትር፣ የስልጣን ብትር ንጥቅ ብሎ ወጥቶ ባለቤቴ እጇ ላይ ሲያርፍ አየሁ። ጌታ እንዲህ አለኝ፣ repent እስክታደርግ ድረስ ወስደዋለች አለ። ወስደዋለች አለ። ጌታ እንዲህ አለኝ፣ መቼም አትሰማውም፣ ማንም አይሰማውም። ለካ authority spirit ነው፣ ጾታ አይደለም። ደግሜ እለዋለሁ፣ ደግሜ እለዋለሁ። ስልጣን ለካ ጾታ አይደለም። Is a spirit. Authority leadership spirit ነው፣ የጾታ ጉዳይ አይደለም። በትሩ ከኔ ከወጣ በኋላ ንስሐ ገብቼ እግዚአብሔር ፊት ተዋረድኩ ብዬ ከ2 ዓመት በኋላ ጌታ restore አደረገኝ። ስሙ በደንብ አድርጋችሁ። Restore ሲያደርገኝ የመጀመሪያ የሆነው ነገር after 2 years ተዝረክርኬ የቤቱ ባሪያ ሆንኩኝ። እኔ አላቅላችሁ፣ እነሱ አያውቁም እኮ። መንፈሳዊ ዓለም ላይ shift ካደረገ physical world ምንም ነው፣ ቀፎ ነው። ለዚህ እኮ ነው እኔ እግዚአብሔር ሞገስ ሲነሳ እግዚአብሔር ፊት ሄደህ deal አድርግ እንጂ እዚህ ጋር መጡ ካልተገዛችሁልኝ፣ ካላዳመጣችሁኝ እኔ ማለት አንደኛ ነኝ ምናምን ብትል የሚሰማ የለም። እግዚአብሔር እንዲህ አለው ለሳኦል፣ መንግስትን ዛሬ ከአንተ ቆረጥኳለው እና ልብሱ እኮ ሲቆረጥ ነው። ለካ ዙፋኑን አይደለም የወሰደበት፣ spirit ነው። Kingship ማለት spirit, anointing። ብድግ አድርገውና መጽሐፉ እንደዚህ ይላል። እስራኤላኖች ሲነግሩት ለእስራኤሎች ሲነግሩት ለዳዊት ሳኦል በዙፋኑ ተቀምጦ ሳለ ህዝቡን የምታስወጣና የምታስገባ አንተ ነህ። ለካ ዙፋኑ አይደለም authority is spirit. Leadership is anointing። እግዚአብሔር ቅባቱን ከወሰደ ወንበሩ ላይ ቁጭ ብለህ የሚሰማ ማንም የለም ነው የምልህ። ባልሆነ brother በቃ ተራ ሰው ትሆናለህ። ለካ ቤቴ ላይ መከበር ያልቻልኩት ራስ የሆነኝን ጌታ አይደለ እንዴ? ወንድ ልጅ ራሱ ማን ነው? ክርስቶስ ነው። ያዋርደዋል ይለዋል እኮ አይደለ? The head of the man is Christ። እሱን disrespect ካደረግከው እመነኝ flow ይቆማል ማለት ነው፣ ያቋርጣል። የእኛ ስልጣን የመጣው head ከሆነው ከክርስቶስ እንጂ የሚገርማችሁ ከጾታችን አይደለም leadership። አንዳንድ ፖለቲከኞችን እንደው ልናገር ነበር፣ ግን ይቅርብኝ፣ በጣም ይቅርብኝ። ጌታ ሆይ እርዳኝ፣ በእውነት ጌታ ሆይ እንዳልዝረከረክ እርዳኝ። አሁን You don't have to force people to submit for you። አንተ መሆን ያለብህ anointing ራስ የሆነው ምንድን ነው የሚለው? የሴት ራስ ወንድ ነው። የወንድ ራስ ክርስቶስ ነው። የክርስቶስ ራስ እግዚአብሔር ነው። ይታያችኋል። What the heck? Hey, sweetie. Hi. We love you. አገኛችሁኝ? So guys, ለካ anointing ነው leadership፣ ጾታ አይደለም፣ ብሔር አይደለም። It's not even you, they will call you the pastor። አንተ ከምዕመን ያልተሻለ ማንነት ነው ያለ። They call you apostle፣ ሞገስ የሌለ፣ የሚሰማ የሌለ። So the problem is ህዝብ እያስጨነክ ካልሰማችሁኝ አትበል። ያንተን ራስ አስተካከል። ማን ነው cover ያደረገ? ማን ነው head የምታደምጠው? ማን ነው የምትገዛለት? ማን ነው አካል? So አንዳንድ ሰዎች ወንዶች ጥቅስ ይጠቅሳሉ አደለ? ተገዢ ተብሎ ተጽፏል። አንተስ ተገዛ ተብሎ አልተጻፈም ወይ? Headship እኮ Christ ነው። ያልተገዛ ወንድ የሚገዛው ሴት የለም። ያልተገዛ ወንድ የሚገዛው ሚስት የለም። ደግሜ እላለሁ፣ ያልተገዛው አሁን እኮ ተገዢ ይላል። እኔ የምልህ ህብረ ብሔሩ ጦርነት አረከው እንዴ? እኔ እኮ anointing እኮ እና ሳኦልን ቀደድኩብህ ያለው ግዛቱን አይደለም መንግስቱን ነው። መንግስቱ ከእሱ ላይ ነው anointing ኡን የወሰደው። Anointing ኡ ሲሄድ ሰውየው ለካ የሚገዛው ነገር የለም። So anointing ነው ህዝቡን እንዲደመጥ፣ ጠላቶች ወገባቸው እንዲመ ከዛ በኋላ ስሙኝ፣ 2 ዓመት ሚስቴ ላይ ተሰቃየው። 2 years it takes me to back to be husband ባል ለመሆን። እንትን እኮ ነው፣ ችግር የለም። የሴክስ ችግር የለም፣ የብር ችግር የለም፣ የመብላት Leadership is anointing። ቁጭ ብለህ ሞገስ አለ። ባል ትዝ ይላችኋል። ምሳሌ 31 ላይ ድንቅ ቃል እኮ አለ። ባሏ አለ አሎዳ ውዛን ታረሺ ለባራዛን ባሏ ይላል በከተማ ሽማግሌዎች መካከል በተቀመጠ ጊዜ ይደመጣል ይላል። አይደለም ይደመጣል። ቁጭ ብሎ ህግ ይወጣል፣ ያወጣል፣ ይደመጣል። ኢዮብም አለ እኮ እኔ ከተናገርኩ በኋላ የሚናገር የለም አለ። Anointing is ነው is leadership። Manipulation leadership አይደለም። Is all about time ነው ማለት ነው። አንዳንድ ባሎች ሲል እምልሽ እወስደዋለሁ፣ ይሄ እንትን የምትይውን ነገር እወስደዋለሁ፣ የገንዘቡ አይደል እወስደዋለሁ። You manipulate your wife፣ manipulate እያደረከ ነው። የጊዜ ጉዳይ ነው፣ የጊዜ ጉዳይ ነው። የሴት ልጅን ልብ ማግኘት ከፈለክ የእግዚአብሔር ልብህን ሊያገኘው ይገባል። ከዛ ስሙ 2 ዓመት ከተንከራተትኩ በኋላ እግዚአብሔር እንዲህ አለኝ፣ I restore your authority አለኝ። እግዚአብሔር ፊት ነው የምላቸው፣ ጌታ ፊት ነው የምላቸው። I restore አለኝ እግዚአብሔር፣ መለስኩት፣ አደስኩት ስልጣንን ስል ቤት ውስጥ ልክ እንደ ናቡከደነፆር ማለት ነው። ከጫካ ሳር ሲግጥ ቆይቶ 7 ዓመት እንደተመለሰው እግዚአብሔር ሲመልስልኝ እማ በልተሃል፣ ከዛ ብፌ ይቅርብልኝ ጀመሩ። ወይኔ አሊያ እንዴት እንደተንቀጠቀጥኩ እኔ እነሱ አያውቁም። ይሄ ሁሉ ሲሆን ልጆቼ disrespect ሲያደርጉ አያውቁም። ሰራተኞቼ disrespect ሲያደርጉኝ አያውቁም። መስሪያ ቤት disrespect ሲያደርጉኝ አያውቁም። All about they don't know what's going on። ለካ መንፈሳዊ ዓለም ላይ ነው የምትዘረፉት፣ የምትነጠቁት፣ ስልጣናችሁ እዛ ላይ ነው። ባልና ሚስት ይሄ ነው እኮ ትልቁ problem። ሰማይ ላይ ሄዳችሁ ከማደስ ይልቅ እርስ በርሳችሁ manipulate ታደርጋላችሁ። ኢኮኖሚያን ሰብራለሁ፣ ገንዘብ ሰብራለሁ፣ ለእናቴ እናገራለሁ፣ ለአክስቴ እናገራለሁ ምናምን ስትሉ ቤቱ እየደቀቀ ይሄዳል። ማንን ያሸንፋል? ማንን ታውቃላችሁ? After 2 years እግዚአብሔር ብትሩን ሲመልስልኝ አየሁ፣ በእጄ ገባ። አሁን እኮ ዘራፍም ብል ባልልም ይገዙልኛል። አገኛቸው። Restoration has to be with the Lord። ከእግዚአብሔር ጋር ነው ታድሶ መሆን ያለበት። ስልጣን ጾታ አይደለም። ጻፉልኝ ይህንን። ስልጣን ጾታ አይደለም። Is anointing። Leadership is not gender, guys፣ አይደለም። ሃሌሉያ ሃሌሉያ። ክብር ሁሉ ለኢየሱስ ይሆን።
ዲቦራ አለች አይደለም? ምድርን ያንቀጠቀጠች ጀግና እኮ አለች። አንቺ እስክትነሺ ድረስ ኃያላን ቁጭ ብሏል። የጾታ ጉዳይ የዛ ነው። She's the prophet። Anointing ላይ ሲመጣ ነገስታት ቁጭ ብለው አንቺ ካልመጣሽ ምንም ማድረግ አንችልም ብሎ ቁጭ ብለዋል። ምን ልትለኝ ነው? እነ ማርያም አሉ አይደለም ወይ? Anointing ላያቸው ላይ አለ። ሃሌሉያ። ስለዚህ ታውቃላችሁ፣ አሁን ወንድ ልጅ በጣም ክፋቱ ከእግዚአብሔር ጋር ከመገዛት ይልቅ ለመግዛት ሲሄድ ያ ነው manipulation እና የሚሆነው ምን መሰላችሁ? Biggest problem የሚፈጠረው እዛ ጋ ነው። እግዚአብሔር ያልሰጠውን ስልጣን exercise ማድረግ ይጀምራል። ቤቱ መፍረስ ይጀምራል ማለት። እስኪ እዩዋቸው። ካልገዟችሁ የሚሏችሁ ሰዎች ሁሉ ሞገስ አጥተዋል ማለት ነው። ካልገዛው የሚል መሪ ሁላ አጥተዋል ማለት ነው። Leadership ኦች በሚመሩት ሰው ሳይሆን በተቀባው ቅባት ነው confidence ያላቸው። Leaders የሚመሩትን resource ላይ አያንቀጠቅጣቸው። ማናጀሮች ናቸው ሁልጊዜ problem፣ እቃው ይበተናል፣ እንዴት አድርጌ resource ኡን allocate ላድርገው የሚሉት። Leaders እንደ የሚሉት ሌላ መምጣት ይችላል የሚል confidence አላቸው። እስቲ አሜን በሉ በጌታ። Leaders እንደዛ mindset ነው። አረ ሌላ ይመጣል፣ ሌላ resource አለ፣ ሌላ ህዝብ ይመጣል፣ ሌላ እግዚአብሔር የሚከፍተው ነገር አለ፣ እግዚአብሔር ህዝብ ያመጣል ነው የሚሉት እንጂ የውሸት ትንቢት እየተናገሩ አይዙ። ማናጀር ግን ያላቸው ነገር ነው አይደለ? ወይኔ ብለው ይዘው ያንን ማብቃቃት የሚባል that's the manager problem. Leaders always they see the new thing፣ የሚፈጠር፣ የሚሰራ፣ የሚመጣ አቅም ያሉ ትውልዱ ላይ ያሉት ባሎች በደንብ አድርጋቸው ስሙ። ወደ እናንተ ልምጣ። በጣም ባሎች ስሙኝ። ክብር ሁሉ ለኢየሱስ ይሁን። ዛሬ ልጆች የደወሉልኝና አንድ ጥያቄ ጠይቁኝ። አባ እንትን እንትን ልናደርግ ፈልገናል አሉ እና ለእናታችሁ ለምን አልነገራቸው ስል ነግረናት ነበረ፣ ለአንተ እንድንነግርህ ነገረችን አለች። He's wise አይደለ? ከዛ በኋላ አይ እንደዛ ከሆነማ meeting እናድርግ፣ ነገሩ ስላልገባኝ። እነሱ ደግሞ ታውቃላችሁ ልጆች መጫወት ይችላሉ፣ they are smart። እንደዛ ከሆነ ምክንያቱም አባት ቀላል ነው ለማሳመን በተለይ ሴቶች ከሆኑ። ከዛ እኔስ ምን ሞኝ ነው፣ አይ ስብሰባ እናድርግ አይን ለአይን እየተያየን አልኳቸው። ምክንያቱም የኔን አይን ብቻ አይተው ልቤን ሊያቀልጡት ነው አይደለ? በጣም ነው የሚያዞሩት። የኔ ልብ ደግሞ በቃ ምን አለፋችሁ ልጆቼ ከካሉ ያቀልጡ። I say okay፣ በኋላ ላይ ከምታስገባልኝ አንድ ላይ ስብሰባ እናድርግና ቁጭ ብለን አይን ለአይን እየተያየን እናውራ ሲል አይ ሚሆን አይመስለኝም ሲል የእኔም መሪዋ እሷ ስለሆነች እሷን ብንሰማ ይሻላል፣ እሷን ብንሰማ ይሻላል። ከበስተጀርባ እኮ deal የምናደርገው ነገር አለ። Are you with me, guys? ቤታችሁን በ wisdom ለመግዛት ከፈለጋችሁ ሚስት የመጨረሻ ምሰሶ ናት የቤቱ። ግን ሚስት wise የምትሆነው መሰላችሁ ልጆቹ ማወቅ አለባቸው ባል እንዳለ ቤት ውስጥ። የእናንተ ችግር ከተደመጣችሁ እንኳንና ባል ሰው ያለ የማይመስላችሁ አይደለም ወይ? So ክብር ሁሉ ለኢየሱስ ይሁን። እቺን ተናግሬ ልጨርስ። በጣም ድንቅ የሆነች wisdom ልስጣችሁ። በጣም ስሙኝ፣ በተለይ በደንብ እችን ስሙኝ። በጣም ድንቅ ነገር ስሙኝ። ለሴቶች ነው ዛሬ ማውራት የምፈልገው። በጣም ስሙኝ። ቀድማችሁ አቅማችሁ የሚወጣው የእናንተ ነው ከወንዱ ይልቅ። ይችን በደንብ አድርጋችሁ ስሙ። ቀድማችሁ ማየት ትችላላችሁ፣ ቀድማችሁ መስማት ትችላላችሁ፣ ግን በጣም ትቾክላላችሁ። So ለምሳሌ ባል ያለውን potential ኡን፣ ድካሙን፣ ብርታቱን ከማን ይልቅ እናንተ ማየት 10 አይን አላችሁ የማየት አቅም ማለት ነው። So የወንድን ወይም የባላችሁን ድካም አያችሁ ማለት ትክክል ናችሁ ማለት አይደለም። ያው ተመሳሳይ አይን ድካሙን ያያችሁበት አይን ብርታቱን ካያችሁ ብርታቱ በእናንተ encouragement መውጣት ይችላል። ገብቷችኋል ያልኳችሁ ነገር? የወንዱን ድካም የምታዩበት the same wisdom ብርታቱን ማየት ትችላላችሁ።
ማንኛውም በዚህ ምድር ላይ ያለ በሚስቱ ስር ያለ ወንድ ከሚስቱ በቀር potential ኡ መውጣት አይችልም። የፈለገ church ትንቢት ቢነገረው፣ የፈለገ ዘይት ቢፈስበት አቅሙ አይወጣም እናንተ ካላወጣችሁት። So ድክመቱን የምታዩበት ነገር እሱን በመቀጥቀጥ አቅሙን እንዳትገሉ። ለምሳሌ የእናንተ ትልቁ ችግር ለምን ወንድ አልሆነም ብላችሁ ነው። ለምን መሪ አልሆነም ትይዙትና በነገራችን ላይ ungodly soul tie ና ungodly belief ስንማር ይህንን እውቀት ስለምናወጣው በጣም ጠርገን እናወጣዋለን፣ አለቅልቀን እንደፈዋለን። የእናንተ ችግር ምንድን ነው? እሱም potential ኡን ስታዩ ድካሙንም ስታዩ wise የምትሆኑበትን መንገድ ልንገራችሁ። ወንድ ልጅ እየመራ እያለ በጣም በሚገርም ሁኔታ እውነተኛ የሆነውን ማንነት recognize እናንተ ካላረጋችሁት ማንም ሰው recognize አያደርገው። ብዙ ጊዜ ወንዶች potential ኦቻቸውን ሰው እንዲያቅላቸው ስለሚፈልጉ በጣም ego ኣቸው ኃይለኛ ስለሆነ prophecy ይፈልጋሉ፣ ሰዎች approve ማድረግ ይፈልጋሉ። የፈለገ ፕሬዚዳንቱ approve አድርጎለት፣ ስሙኝ በደንብ አድርጋችሁ፣ approve አድርጎለት ቢመጣ እናንተ አትጠቅምም ካላችሁት መሞቱ አይቀርም፣ መሞቱ አይቀርም። ለምን እንደሆነ አላውቅም። እግዚአብሔር ያን የተሰወረ አቅም እናንተ ውስጥ ከቷል። በጣም አቅም ሰጥቷል እናንተ ውስጥ፣ እናንተ ቤታችሁ ውስጥ አንተ ውስጥ አቅም አለ ካላችሁት እሱን የሚያወጣ ከማንም ፓስተር ይልቅ እናንተ ጋር wisdom አለ። አንድ ጊዜ ምን ሆንኩኝ፣ ሰው ሁሉ አልቀበል ብሎኝ የእግዚአብሔር ሰው አይደለም ሲለኝ ባለቤቴ እንዲህ አለች። አንድ vision አየች። ኢየሱስ ከጎኔ ቆሞ ብድግ ሲያደርገኝ አየችና ደውላ እንዲህ አለች፣ ስዬ ልስጥህ ወይ በምን ልንገርህ፣ እግዚአብሔር ከአንተ ጋር እንደሆነ አየሁ። ለምን እንደሆነ አላውቅም። 50 ሚሊዮን እኮ ነቢያቶች ድምፅ ነግረውኛል። ባለቤቴ recognize ያደረገችው anointing ወይም prophecy መንፈሴን ብድግ አደረገ፣ አቆመኝ። Are you with me, guys? So ምንድን ነው አሊ እያልክ ያለው ብትሉኝ፣ እናንተ ድካሙን የምታዩበትን ነገር አይታችሁ ያንን ከመምታት ይልቅ ለምን ወንድ አልሆነም የምትሉበትን ጥበብ ተጠቀሙ። ወንድ ነው፣ እሱን እዩት፣ potential ኡን እዩት፣ አቅሙን እዩት። Recognize በማድረግ ማውጣት ትችላላችሁ። እናንተ ግን ድካሙን አይታችሁ ይሄ መሪ አይደለም ወንድ ሴታ ሴት ምናምን እናቱ ያሳደገችው ምናምን ትላላችሁ በልባችሁ ማለት። ያንን ባረጋችሁ ቁጥር አቅሙን ነው የምትገሉት፣ ውስጡ ያለውን አቅም ትሰብራላችሁ። አንድ በጣም የሚገርም ጥበብ ልንገራችሁ። እንዴት ተደርጎ ነው አጋር ጋር ያስገባችሁ? ሳራ እንዴት አድርጋ አጋር ጋር አስገባችሁ? ሂድና ውለድ ብላ። ጴጥሮስ ያጋፈጠውን ነገር ልንገራችሁ። ጌታዬ እያለች ተገዛችለት ይላል። ጌታዬ እያለች እየተገዛችለት አጋር ጋር አስገባችሁ። ምን አይነት wisdom ነው? ጌታዬ ማለት እምሰማው አንተን ነው። እግሩን ታጥብለታለች ወርዳም ጌታዬ እያለች እየተገዛች አጋር ጋ የሚያስገባ ግን potential አለ። You see፣ መገዛቷ ለመግዛት ነበር ማለት ነው። ወንድ ልጅ በዛ ልክ የወረደችበት መውረድ አጋር ስሙኝ፣ በማን ነው ሳራ አጋር ጋ ግባ ስትለው ሰውየው እንደዚህ እንደዚህ አላለም። መቼ ያለ ሁላ ነው የሚመስለው። አገኛችሁ? መቼ ግን ምን ብላ ነው? እህቴ ነሽ፣ እሺ፣ አንሄድም፣ እሺ፣ ሳራን እኮ ነው ምንም እህቴ ነሽ፣ እሺ፣ ሌላ ወንድ መጥቶ ሲወስዳት፣ እሺ። ምን አይነት wise የሆነች ሴት ናት ሳራ።
አቢሜሌክ እኮ እህቴ ናት ብሎ ነው ያስወሰዱ። ሰውዬው እኮ በማዘረፍ አንደኛ ነው ሚስቱ። እንደዚህ እንደዚያ ካልክ ምን አደርጋለሁ ብላ ትለዋለች። የዚህ ጥግ መጋዛቱ አጋር ጋር ገባ ስትለው ሰውየው እንዲህ አለ። ከዛ በኋላ ደግሞ አጋርን ከነ ልጆቹ አስወጣ ሲል አብርሃም እምቢ አለ አይልም፣ ጭንቅ ሆነበት ነው የሚለው መጽሐፉን አንብቡ። ጭንቅ ሆነበት። ምክንያቱም ጌታዬ ብላ የተገዛችለት የሚገርም wisdom ልቡን አግኝቷለች። ጌታ ego ን ያገኘችው የአብርሃምን ego ን ያዘችው። ጌታዬ እያለች ጨምድደዋለች። የእሱን ego የእሱን ማንነት እንደዚህ አፍና ይዘዋለች። እመኑኝ አብርሃም ገብቶ ያልተናገረው ይስሐቅን ለመሰዋት ሀሳቡን እንደምታስቀይረው በእርግጥም ያውቃል። ጌታ እያለች እየተገዛችለት table ላይ መቀመጥ አይችልም። ሳራ የመጨረሻ wise ናት፣ ታስወርደዋለች። Brother እግዚአብሔር ባለኝ ነገር አላማክራትም፣ ቁጭ ካልኩኝ ታሳምነኛለች። በማለዳ ተነስቶ ይስሐቅን ሊሰዋ ሄደ። ምን አይነት wisdom ነው? ምን አይነት wisdom ነው? አሁን እኮ እኛ ወንድ አይደለህም አልጫ ምሰድቡት ስድቡላ ማለት ነው። አልጫ ያብላችሁ መድኃኒዓለም አልጫ ወንድ አይደለህም አንተ ማለት ምናምን እያላችሁ ሰውየውን የሚገርማችሁ ነገር አሁን ማለት next week እናያለን። Ungodly belief ስላለን system ኣችን corrupt ስለሆነ ያ ምንድን ነው ሀበሻ የሚባል ነገር አለ አይደለ? ወንድ ልጅ ቆፍጠን ሲል ነው ሲያዝ ነው ምናምን የሚል የወደቀ ያ ማንነት ስላለ እሱን ነው እንዲመጣ አይፈልገው እንጂ Bible ያለው ማንነት አይደለም። የእግዚአብሔር ቃል ወንድ ያለውን አይደለም የምንፈልገው። ማህበረሰቡ ወንድ ያለውን ወንድ ነው የምንፈልገው። ማህበረሰቡ ወንድ የሚለን ምንድን ነው? ቆፍጠን ብሎ እንዲህ ግርማ ሞገስ ያለው አሳ መሳይ፣ አሳ ያርገውና አሳ መሳይ ብላችሁ ሰውየው አሳ ነው አይጨበጥም ሁላ እና በአሳ መሳይ ምናምን ምናምን ብላችሁ ትዘፍኑለታላችሁ። ማለት guess what community ው ማህበረሰቡ ያለው እና እኛ የወደቀው አይምሯችን የሳለው ባል ስለሆነ problem ኡ ምን ይፈጠራል? የእግዚአብሔር ቃል ያለው እግዚአብሔር ቃል ያወጣው ያን ማንነት መቀበል አንፈልግም። የምንለካው ባልን ማህበረሰቡ ያደግንበት እናት አባታችን የነገሩን ያመነጽርን ያለው ውስጣችን። ከዛ በኋላ ያቺ wise ሴት እኮ ትገርማለች። ጌታዬ እያለች ተገዛችለት። እንደውም ጴጥሮስ እኮ የሚገርም ነገር ተናገረ። በጣም የሚገርም ነገር እንደዚህ አለ። ሴቶች ሆይ አለ ጴጥሮስ ሲናገር፣ ሴቶች ሆይ በውጭ የሆነ ውበት ሹሩባና ወርቅ በሆነ አይደለም እንዴ የሆነ ውበት አይኖላችሁ፣ ነገር ግን ጭምትነት ያለበት። ለምን ይህን context እንዳለ ልንገራችሁ። የዛን ጊዜ ሴቶች እንደ ተራ ነበር የሚቆጠሩት። እችን ነገር በደንብ ስሙ። እንደ ተራ ስለሚቆጠሩ ባሎቻቸው እንዲከርሙላቸው ስለሚፈልጉ competition ውስጥ ገቡ። ሜካፕ እየገዙ ማለት ነው። እዚህ ባልን ለመግዛት ሜካፕ ነው፣ competition ነው የሚያደርጉ። ሰው አንዲት ከጎረቤታው ካለ ሴት መብለጥ የምትፈልገው ውጭ ባለ በተሸላለመ በሹርባና በወርቅ ነበር። እና ጴጥሮስ አያቸው፣ no, no, don't do that፣ አታድርጉት፣ የውስጥ ውበት ይኑላችሁ ብሎ pick ያደረገው ሳራን ነው። ሳራ ጌታዬ እያለች እየተገዛች የውስጥ ውበት ነበራት። ስለዚህ ሰውየውን የመግዛት አቅሟ፣ ቤቷን የማስተዳደር አቅሟ የመጣው ከአጋር ጋር ባለ ውጫዊ ውበት compete አድርጋ አይደለም። ሲጀመር ሳራ ከአጋር ጋር compete ማድረግ አትችልም። ለምን እንደሆነ ልንገራችሁ። እድሜ wise አይገናኙ አይደለ እንዴ? አጋር በጣም young ናት አረ እና የግብፅ cosmetic አለባት። እነዚህ ዕብራውያን ናቸው፣ ገበሬዎች ናቸው። ምንድን ነው ገበሬ ላለው ምንድን ነው አርብ ምንድን ነው የከብት በግ ጠባቂ ናቸው። አገኛችሁ? እና አጋር ደግሞ እዛ ከግብፅ ነው የመጡት። በጣም civilized ከሆነ ከተማ ነው የመጣችው አጋር። ስለዚህ even attraction እኮ አጋር ትበልጣለች አይደለም ወይ? ግን ይኸውላችሁ አጋር በውበት ሳይሆን ሳራ በውበት ሳይሆን በልብ ትበልጣለች፣ በኪዳን ትበልጣለች። ሃሌሉያ ሃሌሉያ። የአምላክን ሕግ የስረኛ የአምላክን ሕግ በመጠበቅ የእግዚአብሔርን መንገድ በመጠበቅ ሴትይቷ አብርሃምን ይዘዋለች። አብርሃም ከዚህ አንዳንድ አሁን እስኪ በዘመኑ እንደው በመድኃኒዓለም እንደው እዚህ ውስጥ በጣም ቆንጆ ቆንጆ እንዳላችሁ አውቃለሁ። ጌታ ባላችሁን ለማሳረፍ ማለት ውጭ ሌላ ሴት ጋር እንዳይሄድ የምንቀባባው cosmetic ባሎቻችንን አያስገርማቸው። Competition ከሆነ የሚበልጣችሁ ሌላ ሴቶች አሉ። እመኑ። ምናልባት ከጫልቱ ልትበልጥ ትችላለች፣ ከአልማዝ ልትበልጥ ትችላለች፣ ምናምን እያለ የሆነ ስም ጥሩልኝ፣ የሆነ ከማኪዳ ከምናምን እያለ ከሆነች ልትበልጡ ትችላለች። የሆነች ደግሞ አለች ኤልዛቤት የምትባል፣ ኤልዛቤል የምትባል፣ ከእሷ አትበልጡ። ውጭ ከተመጣ ከኤልዛቤል የሚበልጥ የለም፣ ተኳኳለች ስለሚል። ሁልጊዜ ወንድን እንዴት የምታማልልበት የራሷ ውበት አለው። ኤልዛቤል እዩን መጣል ያልቻለው እዩ ልብ የሚያይበት አቅም ስላለው anointing አለ። ስለዚህ ውጭ ያለው የኤልዛቤል ውበት እሱ ሊማርከው ያልቻለ ጦርነቱ መንፈሳዊ ዓለም ላይ ስለሆነ፣ አሁን ሚስቶቻችን፣ ሚስቶች ባሎችን ለማክረም competition ውስጥ አትግባ። ጂም ሄጄ ቦርጭ አጥፍቼ ምናምን which is fine፣ ለራስም ጤና ነው ከምትዝረከረኪ ማለት ነው፣ አይደለም? ምናምን ምናምን እሱ አይደለም። አሁን የውስጥ ውበት የት አለ? እሱ ውበት ካለ ስሙኝ፣ wisdom ነው የእናንተ ውስጥ ውበት። አረ ምሳሌ 31 ብላችሁ ትፎክሩ የለ? እኔ ምሳሌ 31 ነኝ፣ ግን ባሉን ብትመለከቱ እዛ ውስጥ የለም፣ ቁጭ ነው የሚለው። እዩት እስቲ ሄዳችሁ፣ ቁጭ ማውራት ብቻ ነው የባል ስራ አይደል? ምሳሌ 31 ላይ ብትሄዱ የሴት ነው ወጓን የሚያሳየው እንጂ ወንዱን አይደለም። እናንተ እኮ ምሳሌ 31 ብላችሁ የምትፈልጉት ወንዱ ምሳሌ 31 እንዲሆን የምትፈልጉ አረ ብላችሁ እስኪ አንብቡ። እኔ ምሳሌ 31 ነኝ ሃሌሉያ ትላላችሁ ማለት ነው። ግን ምሳሌ 31 ብላችሁ ወንዱን ሴቱ ጋር ነው የምታገኙት። በሽማግሌዎች መካከል በተቀመጠ ጊዜ እኮ ነው የሚለው። በቃ አራት ነጥብ እዛ ጋር ነው የሚያቆምለት። ሴቷስ ታሰማራለች፣ ትሰራለች፣ ትፈትላለች አይደል? እንደ ማለዳ እንደ መርከብ ናት፣ እንደ ነጋዴ መርከብ ናት። Every resource ያለው ሚስቷ ጋር ሴትይቷ ጋር ነው። ምሳሌ 31 ፈልጋችሁ ሰውየውን ምሳሌ 30 ምናምን ትፈልጉ፣ no, if you are ወንዱ ቁጭ ብሎ አምነ ስለ መቀመጥ እያወራ አይደለም። የእናንተን ውበት ስትመ more responsibility ያለው እናንተ ጋር፣ እናንተ ናችሁ የነጋዴ መርከብ። እናንተ ናችሁ የነጋዴ መርከብ። Wisdom ኡ እናንተ ላይ ነው ያለው። ጥበቡ እናንተ ላይ ነው። ማስተዋሉ እናንተ ላይ፣ leadership፣ every resource እናንተ ጋር አቅሙ አለ። የማፍረስ፣ የማቆም፣ የመገልበጥ። ግን ይህ ሁሉ የሚሰራው submit በማድረግ ብቻ ነው። ጌታዬ እያለ በመገዛት መርከቡ ላይ ያለውን ያንን ጥበብ ማጉረስ ትችላላችሁ። I wish ይህንን የሚሰማኝ ትውልድ ቢኖር። ከኔ ጋር ናቸው። መርከቡ ላይ ያለውን ያንን resource የምሰጠው ግን እኔ ባል ነኝ ራስ ነኝ ብላ አይደለም። Resource ኡ እሷ ጋር ነው ያለው። እሱ እኮ ታውቃላችሁ፣ even የለበሰው ጋቢ እኮ እሷ አይፈተለችውም አይደል? በማለዳ ታሰማራለች ይላል። Still ግን ሚስት ናት። ቤቱን እየመራች still የምትመራበት ነገር አለ። አይ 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 አይ፣ አይደለም እንዴ? ታሰማራለች። እስቲ ምናምን ብላችሁ የምትሉትን አቅም ይላችሁ። እናንተ በፍቅር ስትመሩ ካያችሁ ቁጭ ብሎ መብላት አይሆንለትም፣ ይነሳል። ይሄ ማለት እኔ እያወራ ያለው የመጀመሪያው ነገር እሱን ለማድረግ አቅሙን ለማውጣት ወደ እግዚአብሔር የሚጠጋበትን እሳት ልቀቁበት። አሜን። ጌታ ቸር ነው አይደል? አዎ፣ የባሏ ልብ ይመካበታል። አላ እስኪ አንብቢው፣ ናርድዬ በጣም ትወደዋለች። እስኪ አንብቢው ምሳሌ 30። የኢትዮጵያ ሴት ልጆች ተዘጋጅታችኋል ለጸሎት?
ከ10 ጀምሬ ላንብበው አይደል አልዬ?
እሺ።
ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንባታል፣ ምርኮም አይጎድልባትም። እድሜዋን ሙሉ መልካም ታደርጋለች፣ አሜን፣ ክፉም አታደርግም። የበግ ጠጉርና የተልባ እግር ትፈልጋለች፣ በእጆቿም ደስ ብሏት ትሰራለች። እርሷም እንደ ነጋዴ መርከብ ናት። አሜን። ከሩቅ አገር ምግቧን ትሰበስባለች። ገና ሌሊት ሳለ ትነሳለች። ለቤቷም ሰዎች ምግባቸውን፣ ለገረዶቿም ተግባራቸውን ትሰጣለች። እርሻንም ተመልክታ ትገዛለች። ከእጇም ፍሬ ወይን
ይሄ ሁሉ የማን ስራ ነው?
የሴቷ።
የወንዱ ስራ እኮ ነው አይደለ? Leadership እኮ ያሰማራል፣ ይመግባል፣ ምግብ ያመጣል። This whole thing እኮ ነው። Wisdom ግን እሷ ጋር ነው ያለው። Guys፣ እያወራ ያለበትን ነገር እዩ። ወንዱ አይስራ እያለ አይደለም። የእናንተን አቅም ነው እያሳያችሁ ያለው። Potential ኣችሁን ነው አቅም። Go ahead። በጣም እኮ ይገርማል። እሺ።
እርሻም ተመልክታ ትገዛለች፣ ከእጇም ፍሬ ወይን ትተክላለች። ወገቧን በኃይል ትታጠቃለች፣ ክንዷንም ታበረታለች። ንግዷ መልካም እንደሆነ ትመለከታለች፣ መብራቷ በሌሊት አይጠፋም። አሜን። እጇን ወደ አመልምሎ ትዘረጋለች፣ ጣቶቿም እንዝርትን ይይዛሉ። እጇን ወደ ድሃ ትዘረጋለች። አሜን። ወደ ችግረኛም እጇን ትሰዳለች። ለቤቷ ሰዎች ከበረዶ ብርድ የተነሳ አትፈራም፣ የቤቷ ሰዎች ሁሉ እጥፍ ድርብ የለበሱ ናቸውና። አሜን። ለራሷም ግብረ መርፌ ስጋጃ ትሰራለች። ጥሩ በፍታና ቀይ ግምጃ ትለብሳለች። ባሏ በአገር ሽማግሌዎች መካከል በሸንጎ በተቀመጠ ጊዜ በበር የታወቀ ይሆናል። አሜን። የበፍታ ቀሚስ እየሰራች ትሸጣለች፣ ለነጋዴም ድግ ትሸጣለች። ብርታትና ከበሬታ ልብሷ ነው። በኋላም ዘመን ላይ ትስቃለች። አሜን። አፏን በጥበብ ትከፍታለች። አሜን። የርኅራኄም ሕግ በምላሷ አለ። የቤቷን ሰዎች አካሄድ በደህና ትመለከታለች። የሀኬትንም እንጀራ አትበላም። ልጆቿ ይነሳሉ፣ ምስጋኗንም ይናገራሉ። ባሏ ደግሞ እንዲህ ብሎ ያመሰግናታል። መልካም ያደረጉ ብዙዎች ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔር የምትፈራ ሴት ግን እርሷ ትመሰገናለች። ከእጇ ፍሬ ስጧት፣ ስራዎቿን በሸንጎ ያመሰግኗታል። አሜን።
ወንዱ የት ገባ ጎበዝ? ወንዱ የት ገባ? እዊ አይታችኋል። Position ኣችሁን ስትይዙ ኤደንን ኤደን ያሰኘችው እሷ ስትመጣ ነው። ኤደንን ኤደን ያሰኘችው። አሁን እኮ ታውቃላችሁ፣ እናንተ ቦታችሁን ካልያዛችሁ እሱን ለመፈለግ ትሄዳላችሁ። እሱን ስትፈለግ ስትሄዱ ደግሞ እባቡን ታገኛላችሁ። ከዛ ነው በኋላ የምትገሉን ማለት ነው። Position ኗን ግን ስትይዝ የእጇ ላይ የመጣውን wisdom ትጠቀማለች። ሰራተኛ ስመ ታሰማራለች። እጇ ላይ ሲመጥ ትሰራለች እንጂ የታለ ወንዱ አትልም። የሚገባትን ትሰራለች ማለት ነው። እስኪ አሜን አሜን። እሷ እንደ ነጋዴ መርከብ ስለሆነ the whole treasure ይዛለች። እኔ አንድ ነገር ልንገራችሁ፣ እግዚአብሔር ምስክሬ ነው። በእጄ ብዙ ሰው ድኗል። አጥምቄያለሁ፣ disciple አድርጌያለሁ፣ አገልጋይ አድርጌያለሁ። በጣም ብዙ በእግዚአብሔር ምሕረትና ጸጋ ብዙ ሰው አስተምሬ፣ ልጆቼን ግን እኔ አልሰራሁም፣ ባለቤቴ ነው የሰራችው። I'm telling ይኸው 8 ዓመት አላየኋቸው። እኔ ምንም ብትሳሳት ስህተቶቿ ሁሉ የተዋጠበትን ጥበብ አየዋለሁ። ልጆቼ እግዚአብሔርን ሲፈሩ አይቻቸዋለሁ፣ ሲያከብሩ እንዴት ነው ማልገዛው? I am not even one አንድ እኮ እርምጃ ተራምጄ ቤቴ ውስጥ መወሰን አልችልም። ገዛችኝ already። ምክንያቱም she prove in her kids የእሷን ጥበብ፣ የእሷን ማስተዋል፣ የእሷን wisdom በልጆቿ ላይ አስመስክራለች። አዩን በምን አቅሜ ነው? Wow! ይታያችኋል። አሁን እኮ ሴቶች ችግራችሁ position ኣችሁን ሳትይዙ ነው position ኑ የምትጠይቁት። እዩ እዛ ላይ የለም እኮ የለም። ሰውየው ምሳሌ 31 ላይ የለም። Every area ቢዝነሱ ላይ እሷ ናት፣ ግብርናው ላይ እሷ ናት። እስኪ አሜን በሉ አንዴ። አገልግሎቱ every area she is there because she has capacity። እናንተ ውስጥ ያለውን አቅም አታቁም፣ አታቁም።
ደስ የሚለውን ነገር ልንገራችሁ። አላት አላትና ነጠላ አረጋትም ባሏ የሚል ቃል ታገኛላችሁ። ያ ማለት potential ዋን discipline ያደረጋት ለባሏ submit ማድረግ ነው። አሁን እቺ ሴት ነጠላ ብትሆን ኖሮ አታገቡም ነበር። ምን ያደርጋል ባል? She submit, she has husband። ያ ሁሉ potential ኖሯት ሚስት ናት፣ ሚስት ናት። አያ ከኔ ጋር ናቸው። ባሏ ያመሰግናታል። ባሏ so potential ቢኖራት እንኳን still ምን ማለት ነው? ባሏ submit አድርጋለች ማለት ነው። She's there to her husband። አቅሟ እንዳትገዛ አላደረጋትም። Potential እኛ እኮ የምንለው ይሄ ነው። የጸሎት ሰው ስትሆኑ ባላችሁን እንቅልፋም ብላችሁ ትሳደባላችሁ አረ ሰባኪ ስትሆኑ መጽሐፉን ማውራት እንኳን አይችልም። Every የእናንተ potential ሌላውን against ነው የሚያደርገው። ምን አይነት shame! እንዴት የወጣው አቅማችሁ ለመሳደብ ትጠቀሙበታላችሁ? ይልቁኑ ባላችሁ እንዲያመሰግናችሁ ego ኣችሁን አውጥታችሁ የእሱን ego ገላችሁ የእግዚአብሔር ቤት አድርጉት ቤታችሁ። ከኔ ጋር ናችሁ? እየሰማችሁ እንዲህ እኮ ነው። ምን ትማሩና ይሄ መሀይም ትላላችሁ። ፌሚኒስቶችን ተመልከቷቸው። ሴቶቹ arrogant ናቸው። የመጀመሪያው ነገር እግዚአብሔርን የሚሳደባሉ። እዩ፣ every feminist ኦችን ብታዩቸው የመጨረሻ የመጨረሻ arrogant ናቸው። You will see their character አይታችሁ demon ምክንያቱም position የለቀቀ ደግሞ demonic የሚያደርጋቸው ነገር ስኬታቸው ነው። ስኬታቸው ነው። የሴት ልጅ ስኬቷ እጇ ላይ የገባው ሳይሆን ልቧ ውስጥ የገባ ነው። ደግሜ እለዋለሁ፣ ደግሜ የሴት ልጅ ስኬት እጇ ላይ የገባው ሳይሆን ልቧ ውስጥ የገባው። እኔ ከሚገርመኝ እግዚአብሔር ከፈጠረው ፍጥረት ሴት ልጅ ያለ submission አትረካም፣ መረጋጋት አትችልም። የፈለገ ሴት፣ በጣም ብዙ መጽሐፎችን ለማየት ሞክሬያለሁ። የፈለገ ሴት ስሙኝ፣ አብዛኛው ሴቶች የፈለገ potential እና ስኬታማ ቢሆን የሚያቅፋቸው አካል ይፈልጋል። ምክንያቱም they feel cold፣ ነግሬያቸዋለሁ። የተፈጠሩት ለዛ ስለሆነ ብርድ ብርድ ይላቸዋል። ለዚህ ነው ሴቶች በሚገርም ሁኔታ እየሄዱ የሚገቡት እዚህ ውስጥ ማለት ነው። አረ ዘላችሁ እዚህ ውስጥ ነው የምትገቡት። አረ ወንድስ መክተት ነው እሱ አይደል የወጣው ከዚህ አይደለ እየፈለገ እሱ የሚፈልገው ትገባለች፣ ይከታል፣ አትመካ ያወጣል፣ ትገባለች፣ ይሞክራል። እሷ ደግሞ መግባት አይደለም የምትፈልገው። ምንም እኔ እኮ ይላሉ እህቶች ፍቅር ነው የምፈልገው ሴክስ አይደለም ይላሉ። ይስሟቸው ሁሉም ሴቶች እኔ ፍቅር ነው የምፈልገው፣ ምንም ፍቅር ነው። የፈለገ ስኬት ቢኖራቸው they need to be under someone to be covered, to be protected ይፈልጉታል። ስለዚህ ነው ያልኳቸው እጃቸው ላይ የገባው ሳይሆን ልባቸው ላይ የገባው ነው ስኬት የሚሰጣቸው። አይ እግዚአብሔር፣ አይ ደጉ እግዚአብሔር፣ አይ መሐሪው እግዚአብሔር እንዴት አድርጎ ነው ይህን wisdom። ስለዚህ ምን እያልኳችሁ ነው? ምሳሌ 31 ላይ ያለችው ስኬቷ ነጠላ ሴት አይደለችም። Submission ውስጥ ያላት ድንቅ የሆነች ለባሏ የተገዛች ባሏ የተከበረ አይደል? እንደዚህ አይባልም። ቤቱን ማስተዳደር የማይችል አይባልም። Church ሲመጣ እሷ እያስተዳደረች ስሙ የሚጠራው ግን የሱ ነው። የተመሰገነ ይሆናል በሽማግሌዎች መካከል። Guys, come on, come on, this is the wisdom of God። ስለዚህ የጴጥሮስን ሀሳብ እንጋራው ማለት ነው። በውጭ የሆነ ውበት አይሆንላችሁ በውስጥ የሆነ እንጂ በሹሩባና በወርቅ አይደለም አይደል? Competition ኑ ባላችንን ለማክረምና ለማግባት ውጭ የሚደረግ cosmetic ኡ አይደለም። በልብ የሚደረግ ጭምትነት፣ እግዚአብሔርን መፍራት እሱ የእናንተ ውበት ነው። ሃሌሉያ ሃሌሉያ! የእግዚአብሔርን መፍራት እግዚአብሔርን መውደድ እሱ ውበታችሁ ነው። ጌታ የተመሰገነ ይሁን። ጌታ የተመሰገነ ይሁን። ጌታ የተመሰገነ ይሁን። That's the beauty of the women። የእህቶቻችን ውበታቸው እግዚአብሔርን መፍራታቸው። የለማ እነግራችኋለሁ። ባላችሁን ለማሰንበት cosmetic አትቀያይሩ፣ brand አትቀያይሩ፣ ልብ ቀያይሩ። እመኑኝ።
ድንቅ ዱርዬ ነበርኩኝ። ውበት ማርኮኛ አያውቅም ልብ እንጂ። ወንዶችን ወክዬ ነው የምናገረው። ወንድ ልጅ አብዶ ሲጨርስ ጭምት ሚስት ማግባት ይፈልጋል። የሚገርም እኮ ወንድ ልጅ እህቱን ማለት ነው እንዴት ከወንድ ጋር ቆመሽ አየሁሽ ብሎ እየደበደበ የስንት እህቶች እኮ አበላሽቷል። አይታችኋል። የወንድ nature አይደል? ሰፈር ለሰፈር አጥር እየገነጠለ እኛ ቤት በራፍ ላይ ምን ሰራ እያለ ወንድ እያባረረ እህቱን እንዳይነካበት ማለት ነው። እሱ ግን የሰው እህቶች ይጨርሳል እዛ ሄዶ። That's the man. Are you with me, guys? አገኛችሁ? Competition ውስጥ አትግቡ። የውስጥ ውበት ይኑርላችሁ attract ለማድረግ የውስጥ ውበት ኢየሱስ፣ come on, come on፣ ኢየሱስ ሃሌሉያ። ባላችሁን ለማክረም አትሂዱ። አንዴ ሄዶ ሊሄድ ይችላል። ይኸውላችሁ እችን ተናግሬ ሊጨርስ በድንግል ልጅ ስሙኝ በደንብ አድርጋችሁ። አስቴር የቀረችው በጣም ቆንጆ ስለሆነች አይደለች። እግዚአብሔርን የመፍራት መንፈስ ስላለባት ነው ገብታ የቀረችው። ልድገመው። ንጉሱ አንድ ጊዜ ምሽት ከገቡ በኋላ ደግሞ ላይገቡ ነው ተመልሰው የሚወጡት። አስቴር ገብታ የቀረችው ውበቷ በጣም ፍጹም ስለሆነ ነው። ሞገስ ነው። 3 ቀን ጸለየች። ሴትይቷ ላይ የእግዚአብሔር ኪዳን ሞገስ አለባት። የነበረባት ኪዳን ነው ንጉሱ ጋር ወደዳት የሚል ቃል በፊቱ ሞገስ አገኘች እኮ። ታውቃለህ፣ ከ120 አገር የመጡ ሴቶች ዶጭ አላስባለው። እቺ ያደገችው orphan ሆና ነው። እርግጠኛ ነኝ ተመጣጣኝ ምግብ እንኳን አስቴር በልታ አታውቅም። ተመጣጣኝ ባጎቷ እጅ ያደገች ገብቷቸዋል። Trauma ያለባት፣ እናትና አባቷ የሞቱ፣ trauma ውስጥ ኖራ፣ በሽታ ውስጥ ኖራ ታውቃላችሁ። ምንም አይነት ነገር ሳይኖራት ንጉሱን የሚያሰምጥ ሞገስ ግን አላት። ንጉሱን የሚያዝረ It's not about the cosmetic, guys, it's about the favor of God. 120 እኮ ነው የሚለው። አስጢን እኮ ታውቃላችሁ፣ 120 የሚያህሉ አገሮች በጠቅላላ ቁጭ ብለው ውበቷ ነው። ሰውየው መራጭ እኮ አይደለም፣ መርጠው ነው የሚያመጡለት። እሷ እንዴት ቀረች? ሞገስ ነዋ። የውስጥ ውበት ይሁንላችሁ ባላችሁንና ባል ለማግባት ለማስቀረት የእናንተ ውበት ኢየሱስ ይሆን። እውነቴን ነው ምላችሁ። I'm begging you guys. The beauty is not a cosmetics. The beauty is the fear of God. እግዚአብሔርን መፍራት። ስለዚህ ቅድም ቁልፍ ያልናት ነገር እንዳትረሱ፣ potential ኡን ለማውጣት potential ኡን ማየት ግድ ነው ከመቅናት። አልተማረም ከማለት የሚማርበትን appetite ክፈችለት። አንቺ ደጋግመሽ እየተማርሽ ሰውየውን መሀይም የሚል ጩኸት አታስጩሂው። እየጸለሽ አትጩሂበት። አንድ ነገር አድርጊ። እንዴት አድርጎ ያንን potential የሚማርበትን ወጥቶ የሚያገለግልበትን አቅም አውጡ። እኔ አንዳንድ ወንዶች ደስ ይሉኛል፣ ሚስቴ ታገልግል የሚሉ ማለት ነው። ምክንያቱም አሳይተውታል፣ ዲስፕሊን ሆነው በቤታቸው ውስጥ። አንድ ትዳር አረሰውም ሊፋቱ ለማማከር አንድ ወዳጄ ጋር መጡ ማለት ነው። ቁጭ ብለው እና ለምንድን ነው የምትፈታት ተብሎ ሲጠየቅ፣ እንዴ ለምንድን ነው ማልፈታት አለ። ሌሊት ላይ ትነሳና በልሳን ትጸልያለች አለ። ቀን ላይ በልሳን ትጸልያለች አለ። እሳቱ ፈራዋት አለ። እንዴት አድርጌ እኔ ደግሞ ፍቅር ፈለግኳል እና ቅዱስ ሆነች። ይሄንን 6 ነው 7 ዓመት ታገሳት። ከዛ ለእንትን በቃ ፍቅር ፈልጌ ነው ሲላ ሻራባካ ማሳካባ ትላለች። እንዴት አድርጎ ሰውየው ከዛ በቃ ነብይ የሆነችብኝ እና ስለዚህ እኔ ሚስት ማግባት ፈልጋለሁ አለ። ይህ የእውነተኛ ታሪክ ነው የምነግራችሁ። እንዲህ እንደዚህ ያለው እሳት ለምንድን ነው ወንድነታችሁን የማይበላው? አንድም እሳት እኮ የሚጠቅመው እኮ ገለባን ለመብላት ነው እንጂ ለልሳን ብቻ አይደለም። አልገባችሁ? አሁን በጣም በእሳት ተነድጃለሁ የምትሉ ከሆነ ያንን እሳት ለምን አትበስሉበት? ትቸዋለሽ። የሆነ አንድ እሳት ብለን የምንላቸው ነገሮች እኮ እሳት አይደለም፣ emotion ሊሆኑ ይችላል። የወረደብን እሳት እኮ እኛን ሊያነደን እኮ ሸክላውን ሊያጠፋው ይገባል እና ሸክላውን ሊያጠነክረው ይገባል። The fire you have has to be እኛን ያብስለን እስቲ መጀመሪያ ባል ያደርገናል እኛ ውስጥ የገባው እሳት። ስለዚህ ትክክለኛ እሳት አይደለም እግዚአብሔር ያለኮሰው እሳት። Every the spirit of the Lord የመጀመሪያ ነገር የሚያደርገው position ኣችሁን ነው የሚያሳያችሁ። ተግባባ። አሁን ቆይ ነብይ ነኝ አይኔ ተከፈተ ብለሽ እኔ የምለው የባልሽን ድካም ብቻ ሳይሆን የባልሽን ጉልበትንም ለምን አታይበት? አሁን እኔ 27 ዓመት በትዳር ቆይቻለሁ። በጣም ቤቴ መንፈሳዊ ቤት ነው እና እኔ ልትፎግሩኝ አትችሉ። አሁን በጣም መንፈሳዊ ሴት ብትመጣ ልትፎግረኝ አትችሉ በምንም ተአምር። ምክንያቱም brother 6-7 ዓመት ቤቴ እሳት ነበረ። በቃ አንገናኝም ከሚስቴ ጋር። ያው ጌታን ስለምሆን ዛሬ ማታ ጸሎት ጸሎት እያለኝ ነው ትላለች። አረ እኔ ፍቅር ፍቅር እያለኝ ነው እናት አለም። አይ ጸሎት እግዚአብሔርን አትፈራም ሲል እሺ፣ እኔም ሌላ መኝታ ቤት እሷም ሌላ መኝታ ቤት፣ ቤቱ እየሰፋ እየተለያየ እየተለያየ መጣ። አይደለም የመጣው እሳት እናንተን ያብስላችሁ ቤቱን ለመስራት። አሜን ነው። ክብር ለኢየሱስ ይሁን። በተለይ የማይጸልይ ወንድ እኮ አለቀለት ቤት ውስጥ ያለ በጣም እዚህ ላይ ኃይለኛ ናቸው። ክብር ለኢየሱስ ይሁን። ስለዚህ wisdom ኣችሁን ተጠቅማችሁ የባላችሁን አቅም አይታችሁ ለማውጣት ተጠቀሙበት እንጂ ለመገዳደል አታድርጉት። ዛሬ አንድ ቃል ብቻ ላንብብላችሁ። መዝሙር 139 ላይ ላንብብና እጨርሳለሁ። Ungodly belief ላይ ነው እየተማርን ያለው። Actually is connected ከዚህ ጋር በጣም የተገናኘ ነገር ነው እና የእግዚአብሔር ቃል ያላለው እምነትን ነው እያስተማርኩ ያለሁት። እምነት ማለት እግዚአብሔር ያለው ብቻ ነው። እኛ ውስጥ መቀመጥ ያለበት እሱ ነው። መዝሙር 139 so dynamic word ነው። እሱን አንብበን እንጨርሳለን። ጌታ ይመስገን። ጥያቄ ካላችሁ ከዛ ዛሬማ ጥያቄ ነፍ ነው የሚሆነው። አለቀልኝ። ከወንዶች ግን አልቀበልም፣ ከእህቶች ብቻ ነው። ክብር ለኢየሱስ ይሁን። 139 ልክ እሺ፣
ላንብበው አለኝ።
አንብቢ።
በቁጥር 1 መዝሙር 139። እግዚአብሔር ሆይ መረመርከኝ፣ ደግሞም አወቅከኝ። አንተ መቀመጤንና መነሳቴን ታውቃለህ፣ የልቤንም ሐሳብ ገና ከሩቁ ታስተውላለህ። መሄድ መተኛቴን አጥርተህ ታውቃለህ፣ መንገዶቼንም ሁሉ ተረድተሃቸዋል። እግዚአብሔር ሆይ ገና ቃል ከአንደበቴ ሳይወጣ እነሆ አንተ ሁሉንም ታውቃለህ። አንተ ከኋላም ከፊትም ዙሪያዬን ከለልከኝ፣ እጅህንም በላዬ አደረግክ። እንግዲህ እንዲህ ያለው እውቀት ለእኔ ድንቅ ነው፣ ልደርስበትም የማልችል ከፍ ያለ ነው።
እንዲህ ያለው እውቀት በእኔ ዘንድ ምንድን ነው?
እንዲህ ያለው እውቀት ለእኔ ድንቅ ነው፣
አሜን። እሺ።
ልደርስበትም የማልችል ከፍ ያለ ነው።
አሜን።
ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ ወደ ሰማይ ብወጣ አንተ በዚያ አለህ። መኝታዬንም በሲኦል ባደርግ በዚያ ትገኛለህ።
Yes, Lord.
በንጋት ክንፍ ተነስቼ ብበር እስከ ባህሩ ዳርቻ መጨረሻ ብሄድ በዚያም ቢሆን እጅህ ትመራኛለች፣
Yes, Lord.
ቀኝ እጅህም አጥብቃ ትይዘኛለች።
Amen.
እኔም ጨለማው በእርግጥ ይሰውረኛል፣ በዙሪያዬም ይወረኛል፣ በዙሪያዬም ያለውን ብርሃን ሌሊት ይሆናል ብል ጨለማ የአንተን ዓይን አይዝም፣
Oh, Lord.
ሌሊቱም እንደ ቀን ያበራል።
አሜን።
ጨለማም ብርሃንም ለአንተ አንድ ናቸው።
አያያያያያያያ Praise God.
አንተ ውስጣዊ ሰውነቴን ፈጥረሃልና በእናቴ ማህፀን ውስጥ አበጃጅተህ ሰራኸኝ።
ሃሌሉያ። አሜን።
ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ።
Come on. ሃሌሉያ።
ስራህ ድንቅ ነው።
Yes, ቁጥር 17 በጣም አንብቢ ደግመሽ።
ቁጥር 17፣ እሺ። ነፍሴም ይህን በውል ተረድታለች። እኔ በስውር በተሰራው ጊዜ አጥንቶቼ ከአንተ አልተደበቁም። በምድር ጥልቀት ውስጥ በጥበብ በተሰራው ጊዜ ዓይኖችህ ገና ያልተበጀውን አካሌን አዩ። ለእኔ የተወሰኑልኝም ዘመናት ገና አንዳቸው ወደ መኖር ሳይመጡ መጽሐፍህ ተመዘገቡ፣ በመጽሐፍህ ተመዘገቡ። 17 አምላክ ሆይ፣ ለእኔ ያለህ ሐሳብ እንዴት ክቡር ነው!
ሃሌሉያ።
ቁጥሩስ ምንኛ ብዙ ነው!
ሃሌሉያ። እስቲ ድገሚ።
አምላክ ሆይ፣ ለእኔ ያለህ ሐሳብ እንዴት ክቡር ነው! ቁጥሩስ ምንኛ ብዙ ነው!
Yeah, እንደዚህ ይላል ቁጥር 15 ጀምሮ፣ እኔ በስውር በተሰራው ጊዜ፣ አካሌም በምድር በታች በተሰራ ጊዜ፣ ያልተሰራ አካሌ ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድስ እንኳን ሳይኖሩ በመጽሐፍ ተጻፈ። ከዛ ስሙ፣ አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው። ሃሌሉያ ሃሌሉያ። ሐሳብህ የተከበረ ነው። እውቀትህ በእኔ ዘንድ የተከበረ ነው። ጥበብህ በእኔ ዘንድ የተከበረ ነው። ሃሌሉያ። The next week ይህንን ነው በትነን የምናየው። አንድ ነገር ብቻ ልንገራችሁ። የውሸት እውቀትና እምነት ከልጅነታችን ጀምሮ ስለ እግዚአብሔር ያለው ነገር በዚህ ቃል flush ይወጣል። በኢየሱስ ስም ስልጣን እግዚአብሔር ያወጣዋል። ስለ እኛ እግዚአብሔር የማያውቀው ነገር የለም። እግዚአብሔር ስለ እኛ ያመለጠው ነገር የለም። ጨለማም ብርሃንም በእርሱ ዘንድ ለውጥ የለውም። ሁለቱንም አንድ ነው ከሱ ጋር። ያያቸዋል፣ ይመለከታቸዋል። አንድ ነገር እንድትይዙ እፈልጋለሁ። ሐሳብህ በእኔ ዘንድ ምንኛ የከበሩ ናቸው። ለጌታ በሉት፣ ጌታው ቃልህ እኔ ዘንድ የከበረ ነው በሉት። ይሄ ጌታው ቃልህ፣ እውቀትህ፣ ማስተዋልህ እኔ ዘንድ የከበረ ነው። ሃሌሉያ፣ የከበረ ነው ጌታ ሆይ፣ in the mighty name of Jesus። ሃሌሉያ። የምትለኝ ነገር አይቀልም በሉት ጌታ። ሃሌሉያ። የነገርከኝ ነገር አይቀልም። የነገርከኝ ሁሉ የከበረ ነው። ስለ እኔ ያየኸው ነገር ሁሉ የከበረ ነው። ጥበብህ የከበረ ነው። ማስተዋልህ የከበረ ነው። Come on guys, come on, come on, come on, come on። ሃሌሉያ። የከበረህ ነው ጌታ ሆይ፣ የከበረ ነው። ምንኛ ጠሊቅ ነው ጌታ ሆይ። ክብር ሁሉ ለኢየሱስ ይሁን። የከበረ ነው። በእውነት የነገረን ነገር የከበረ ነው። ውስጣችን የተቀመጠው እውነት የከበረ ነው። መስቀል ላይ የተሰራው ስራ የከበረ ነው። ስለ ትዳር ያለው ነገር ስለ እኛ የተከበረ ነው። በእኔ ዘንድ አይቀልም በሉት ጌታ ሆይ፣ እውቀትህ በእኔ ዘንድ አይቀልም በሉት። ሃሌሉያ። ስለ እኔ የነገርከኝ ነገር ለራሴ አይቀልብኝም፣ አከብረዋለሁ። My God, my God። ጌታ ሆይ ስሜት አይሆንብኝም። ዛሬ ያወራኸኝ ነገር ሁሉ የከበረ ነው በሉት ጌታ። ክብር ሁሉ ለታረደው በግ ይሁን። ሃሌሉያ ሃሌሉያ። ጌታ ሆይ እወደዋለሁ። My God፣ እውቀትህን እወደዋለሁ በሉት። እውቀትህን እወደዋለሁ። Come on guys, come on, come on, come on። ሃሌሉያ። የከበረ ነው ጌታ ሆይ። Usually ያ ካሜራ ሳይከፈት ይረብሻል። ቤዚዬ፣ ፓስተር ሰላም ሂዊ፣ ካሜራችሁን ከከፈታችሁ እጅግ ደስ ይለኛል። ካልከፈታችሁ ይከብደኛል በጣም።
ጌታ የተመሰገነ ይሁን። ሃሌሉያ። የከበረ ነው በሉት፣ የከበረ ነው በሉት፣ የከበረ ነው በሉት። ጌታን የከበረ ነው በሉት። እውቀትህ በእኔ ዘንድ የከበረ ነው ጌታ ሆይ፣ ሃሌሉያ። የከበረ ነው በእውነት ሃሌሉያ። የነገርከኝ ነገር የከበረ ነው። የምትነግረኝ የከበረ ነው ጌታ ሆይ፣ አከብረዋለሁ በሉት። ክብር ሁሉ ለኢየሱስ ይሁን። አንዳንዴ ሕዝቤ ቃሌ ዋሽንት ሆነበት ይላል መጽሐፍ። ዋሽንት ሆነበት። በቃ ታውቃላችሁ፣ የእግዚአብሔር ቃል በተነገረ ጊዜ በጣም ድንቅ ጥበቡ ሲነገር እኛ ላይ እንደ ዋሽንት ነው የሚሆነው። ምንም አይነት ዶጭ አይልብንም። በቃ እግዚአብሔር ተናገረ። ደግሞ አሊ ነገ መስበኩን ይቀጥላል። ከነገ ወዲያ ከዚህ ሞታችሁ ሌላም ነገር ትሰማላችሁ። እግዚአብሔር ቃል እንዲህ በሉት፣ በእኔ ዘንድ የከበረ ነው። ኤላዶስ እንደ ግሪክ ፍልስፍና አዲስ ነገር መስማት አልፈልግም። የነገርከኝ ነገር የከበረ ነው በሉት። አደለ እንዲህ ግሪካውያን ዘንድ በጣም የከበረ ነገር የሚሆነው አዳዲስ ሀሳብ በመጣ፣ አዳዲስ እውቀት በተለቀቀ ቁጥር wow የሚያስብለው የሰዎች የአይምሮ ውጤት ነው። ለእኔ ግን እንደዛ አይደለም። ሀሳብህ በእኔ ዘንድ የከበረ ነው በሉት። Come on guys, come on። ሀሳብህ በእኔ ዘንድ የከበረ ነው ጌታ ሆይ። ሀሳብህ በእኔ ዘንድ የከበረ ነው ጌታ ሆይ። ሀሳብህ በእኔ ዘንድ የከበረ ነው አባት ሆይ። ሃሌሉያ። እውቀትህ በእኔ ዘንድ፣ ቃልህ በእኔ ዘንድ የከበረ ነው በሉት። አይገርምም? እዛ መዝሙር 139 the whole scripture, the whole scripture, the whole scripture አንድ እንኳን ሳይቀሩ ስለ እኔ በመጽሐፍ ተጻፈ። ጌታን እንዲህ በሉት፣ ሀሳብህ የከበረ ነው በሉት። ሌዶሳ ኩራባሺ ለሌላው ለጫወታ ይጠቀምበታል፣ አንተን ለመስደብ ይጠቀምበታል። ለእኔ ግን የከበረ ነው በሉት። ይሄ ኢየሱስ ሞተልኝ የሚለው የከበረ ነው በእኔ ዘንድ፣ ይመለሳል የሚለው ቃል የከበረ ነው። Come on guys, come on። ሃሌሉያ። My God, my God። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ትንቢት ሲመጣ፣ ድምፅ ሲመጣ በሉት የከበረ ነው እኔ ጋ ጌታ ሆይ። My God። ዳሴሜንታሎ ዳሺዳ ቬኒያኖ ሳኩራ